ወደ ወንድማችን ወደ ልጁ እንደው ሞጣ ሳትናገር ስላለፍከው ነው። ትናንትናም ጠብቄ ነበር ምናምን፣ ብሪጅም አልተናገረችም። በዚህ በልጁ ምክንያት ላይ ከፍተኛ ከጀርባ ሆኖ ሚና ሲሰራ የነበረው የምንጊዜም ጠላታችን የሆነ ክብሩን የሸጠ ያ ቡሽቲው ዮኒ ማኛ ከጀርባ አማሮች ላይ ከባድ ሴራ ሲሰራ ነው የነበረው። I don't know፣ ተከፍሎትም ሊሆን ይችላል። ሞጣ ቪዲዮዎች አሉ። እይ ከጂጂ ጋር ሆኖ ኦሮሞቹ ካሉት በላይ አማሮች ልጆች ላይ ሲያሳድም የነበረ ከባድ ከባድ ጥላቻ ያለበት ለአማራ ሕዝብ even እንትና አሳልፎ ካልሰጡት ሁሉ ብሏል። ጆከር ካልተሰጠ ሁሉ እያለ ነው። እና እሱ ላይን እሱን ሳትናገሩት ማለፋችሁ በዚህ ዙሪያ ላይ ብዙዎች አሉ ብለህ ስትጠቅስ ነበር። ግን በገሃድ ጂጂና ዮኒ ማኛ ብዙ ነገሮችን እየሰሩ ያሉ።
ምንድን ነው ያለውን የምትለኝ?
ልጁ ሊታገት የቻለው አለ መጀመሪያ ትናንትና ከትናንት ወዲያ በካቻና በጆከር ስድብ ነው፣ በአማሮች ስድብ ነው። ልክ ኦሮሞች እንደማይሳደቡ አድርጎ።
ለምን እሱን ታዲያ ቆይ ቆይ፣ ለምን እሱን ኢሊሌ ሆቴል አላገቱትም?
በአማሮች
ከሱ በላይ ኦሮሞን የሰደባል። ቆይ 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 ቆይማ፣ ቆይ እኔ እናንተ እንነጋገር። ዮናስ ሙሉነህ በዘሬ አገው ነኝ ይላል፣ አማራም ነኝ ይላል። እኔ ችግር የለብኝም። እሱ ግን ኦሮሞን ደግፎ ገብቶ ነበር። የዳልቻ ጓደኛ ነበር። ሲጣሉ ነው አሁን የተገለበጠው። እንደ እውነቱ ከሆነ ስድብን ለዓለም ያስተማረው እሱ አይደለም። ሌላው ይቅርና ያ ከሆነ ዮናስን አዲስ አበባ ውስጥ ለምን hostage አላረጉትም? በኦሮሞ ስድብ ከሆነ ያ ልጅ የተያዘው hostage መደረግ ነበረበት አለም ዮናስ። ዮናስ ግን አላረጉትም። They don't care about ስድብ by the way care። ዮናስ ተሳስቷል። ለምን መሰል ወይ ሌላ የፖለቲካ ዓላማ ካለው አናውቅም። ግን ዮናስ ያለው ስህተት ነው። ዮናስ አዲስ አበባ ሲሄድ hostage መደረግ የነበረበት ዮናስ ነው። አላረጉትም። ማሳያው ዮናስ ይሄን ካለ በዚህ እንዴት አልሞገታችሁትም እናንተ? አንተ ወደ አዲስ አበባ ስትሄድ hostage ለምን አላረጉም ኦሮሞዎች ነው። ሊያ አይደለም የነ ጆከር መሳደብ የዮናስ መሳደብ ጉዳይ አለ። ዮናስና ጆከር አንድ አይነት ስድብ ነው የተሳደቡ። By the way ሁለቱም ግለሰቦች ናቸው። Hostage አልተደረገም። ማን? ዮናስ የት ነበር? ኢሊሌ ሆቴል። የት ነበር? አዲስ አበባ። የት ነበር? ፒያሳ፣ ልደታ። ጸዳ ብሎ እየተንቀሳቀሰ ለምን ኦሮሞ አላፈነውም? የኦሮሞ ህዝብ እንደዚህ አይነት አመለካከት የለውም። By the way የኦሮሞ ህዝብ ቻይ ነው ያልኳችሁ እኮ አንድ ቪዲዮ አሁን ወደ 6000 share አይቻለሁ ትናንት። Fact ነው፣ ግን አማራው ይሳደባል። ኦሮሞ ቻይ ነው የምላችሁ እኮ ለዚህ ነው። ዮናስ ሲገባ አልነካውም። ሮማን የምትባሏ ስትገባ አልነካትም። ሊያሾው እዚያ እየኖረች አልነካትም። ኦሮሞ ቻይ ነው የምለው ለዚህ ነው። ያን ያክል ተሰድቦ ማንንም አልነካም። ዮናስ በዚህ ምክንያት ነው ያሰሩት ካለ ስህተት ነው። ራሱን ዮናስን ለምን አዲስ አበባ hostage አልተደረገም የሚል ጥያቄ እኮ መጠየቅ መድረክ መሪው እኮ ነው መጠየቅ ያለበት እነዚህ ሰዎች። ያኔ ዮናስ አፉን ይዘጋል። ስለዚህ ያ ልጅ የታሰረው የዶክተር አንዱዓለምን ደም እንደ ውሻ ደም አፍስሶ የኦሮሙማ ዘረኞች፣ የኦሮሞ ውስጥ የወጡ የበቀሉ አረሞች እና አብይ ገዳዮች፣ እኔ ኦሮሞ ገዳይ ነው አለ by the way ከኦሮሞ የወጡ አክራሪዎች ናቸው። ጥቂት አክራሪዎች በሁለቱ ትግሬዎች የሚመሩ እንጂ የነ ጆከር ስድብ አይደለም። የነ ዮናስ ራሱ ስድብ አይደለም። እንዴ እኛ እንፎጋገርን እንደ አዲስ አበባ አንተ ጋላ አንተ ምናምን ነፍጠኛ እንበባላለን እኮ። ጋላ ስድብ እንዳልሆነ ስለሚያውቁ የኦሮሞ ልጆች ጋላ ማለት by the way ስድብ አይደለም። ጋላ ነገር ነው። ቀየሩ አልቀየሩ ሌላ ጉዳይ ነው። ጊዜ ነበራቸው፣ ቀየሩት፣ መብታቸው ነው። ማንኛውም ኦሮሞ በብዛት የተማረው አያምንበትም። ኢትዮጵያዊም ነው። ጋላ ስለው ይስቅብሃል። ሀይ አማራ ይህን ዝም ብለህ ፊሽካ ስትነፋ ክረም፣ እኛ ግን ቤተ መንግስቱ ይዘና ብና ያለኝ ጓደኛ እግዚአብሔር ምስክሬ ነው። ስለዚህ የኦሮሞ ህዝብ ተሰደብኩ ብሎ የሚነሳ ህዝብ አይደለም፣ የሚገል ህዝብ አይደለም። ዝም ብሎ ኦሮሞ by the way ተነስቶ የሚጠላ ህዝብ አይደለም። ሰድበህ እንኳ ይቅርታ የሚያደርግልን ነው። አዝናለሁ ብሎ ማለት ነው። ዘመኑ ነው ብሎ ይዛችሁት የመጣችሁ ትምክህት ነው ነው የሚል። አየህ ኦሮሞ አማራን ችሎታል፣ ኢትዮጵያኖች ችሏቸዋል የምል እኮ ለዚህ ነው። እነ ዮናስ ሰድበውት ሌሎችም ሰድበውት ገብተው የለም ወይ? ለምን hostage አልተደረገም? ዮናስ ነው ዮናስ ያለው።
እኔ እኮ አልኩህ ሞጣ እንትን ብሎታል።
ስህተት ነው ስህተት ነው።
ይኸውልህ No፣ እሱ አሁን የተቀበለው አጀንዳ አለ እና አሁን አማሮች ላይ ተጠቀመ። ከጀርባ ሆኖ ከጂጂ ጋር እየተመካከሩ ምን እያሉ even ፖለቲካ አድርጎት አዙሮት ዋና ተከራካሪ ሆኖ የመጣው እሱ ነው። እንደውም ጆከር መጀመሪያ ዮናስንም ጥሩት ምናምን እንሰባሰብ ያለ ልጅ ነበር።
እኮ ወንድሜ ስለጠረረበት
ሌላ ይኸውላችሁ ሌላ ዓላማ አለው። እኔ የምምለው እኮ ይሄ ልጅ የታገተው ይኸውላችሁ ደፍረውታል።
አይ ስለጠረረበት
ይሄን ለምንድን ነው የማትናገሩ? ልጁ ተደፍሯል ነው የምላችሁ እኮ። ይሄን ለምንድን ነው የማታጋልጡለት? ልጁ እኮ ቢፈታም አይድንም፣ ቢለቁትም አይድንም፣ ቢገሉትም ያው ነው። የሞት ሞት ነው የገደሉት። መቀመጫውን ደፍረውታል።
ወንድም አለም የሆነ ሰው ነው ብለህ የምታወራው የሆነ እኮ ሆዳም በሆድ አደር ነው እኮ፣ ለማንም የሚያካብድ፣ ለማንም አንድ ነገር ፍንጭ እየያዘ አሁን ስለጠረረበት የገቢ ምንጭ ስለተቋረጠበት ሆን ብሎ ከኦሮሞዎች ጋር እቺን አጀንዳ አገኘና ለመነገድ ፈልጎ ነው።
እነዚህ አሁን ይኸውላችሁ ተራ ግለሰቦች ናቸው። እኔ አሁን እያልኩ ያለሁት እንደነ ሀቢባ ያለው ጉምቱ ምንም መሀይም ሆነው አማራ ያነገሳቸው ሴቶች አሉ። የእኛ ሚዲያ ያዘጉ ተመልከቱ። የእኛ ሚዲያ እኮ ተመልካች የቀነሰው አዘግተውት ነው። ማን መማር ማን ሀቢባ የአማራ ልጆች እንዳትረሱ። ሌላዋስ ይቺ አያዘ ልደታ፣ ሌላዋስ ማን ነበር የምትባለው? ያቺ አንደኛዋ ደግሞ ሮማን። እነዚህ በየከተማው ያሉ ጉራዎች የኔ ሚዲያ ዘግተዋል። ይሄን የአማራ ልጅ እንዳትረሱ፣ ፋኖቹን እንዳትረሱ። እኔ የአማራ ታጋይ ነኝ፣ እንዳትረሱ። የእናንተን ድምፅ ለማዘጋት ነው ያደረጉት።
ሞጣ አንተን ለማጥፋት ስብሰባ የተቀመጠው እኮ ጉራ ነው።
ሊያሾ የምትባለዋ አመልክቱ እያለች ያዘጉ እነዚህ ናቸው፣ እንዳትረሱ።
ጉራው ነው።
እነዚህ ወንበዴዎች አማራ ድምፅ እንዳይሆኑ ይፈልጋሉ። መሲ ብርጅስቶን ደግሞ የታባቷ ደግሞ ብርጅስቶን ይች ገረድ መሰረት የምትባል ደግሞ እኮ የዚችን የኛዋን ፖለቲከኛ ስም መውሰድ አንድ መሀይም ሩዝ ቀቃይና ይችኛዋን ዶክተር የዚች ስም አይ ትግሬ ትግሬ እኮ ይገርመኛል። አማራን ቅናቱ እህታችን ብርጅስቶን ብላ ስትመጣ አይታ እኮ ነው ያቺ ገረድ ሩዝ ስትቀቅል ብትውል ሴትዮ መሲ ብርጅስቶን ብላ መጣች። ያን ደግሞ ያስተዋውቅላት ራሱ ይኸው ሰው።
ቁልቋሊስቶን በላት፣ ቁልቋሊስቶን በላት እሷን።
ምን
መማር አለባቸው ደግሞ ሄዱ መማር አለባቸው ደግሞ ያቺ አጋሰስ።
ያቺ እኮ እኔ ወንድሟን አይቼ አሁን ወንድሙ እንዴት ደስ አይታችኋል። Gentle የሆነ ከዚያ የወጣች ትመስላለች። አሁን እች
እና የአማራ አሰዳቢ ለቤተሰቦቿ እንኳን ክብር
ወንድሟም እኮ እሷ ስለ ራሷ ጉዳይ ነው ያለው። ግን እናቷ እየሰሙኝ ነው። የመማር እናት አዋረደቻቸው። የጎንደር ሕዝብ በዚህ ሴትዮ ተወርዳቸዋል። ወንድሞቿ 17 ነው 27 ነው ትላለህ። ይችን ማስቆም አችሉም እንዴ? ይችን አለሌ ጧት ዘምራ ማታ ዳንስ ላይ፣ ጧት ደንሳ፣ ጧት አዝማሪ ማታ ዘማሪ ምን ማለት ነው?
ሞጣ ወዲህ ነው ነገሩ። ሰውየው ይኸውልህ ሶስት ልጆች አሉኝ አሉ። ሁለቱ በዶክትሬት ተመርቀዋል፣ አንዱ ስራ የለውም ቤት ቁጭ ብሏል ሲሉ ታዲያ ቤት ቁጭ ያለውን ለምን አታባረውም ሲሏቸው እንዴ እሱ እኮ ነው እየሰረቀ የቤቱን ሁሉ ወጪ የሸፈነው። ያማ ዶክተር ተብዬ ወረቀቱን ይዞ ዝም ብሎ ሲንከረፈፍ ነው የሚውለው። ስለዚህ እሷ የሚወዷት ስለምትለምንላቸው ነው።
ለምና ቤተሰቡን አክብራለች ነው የምትይኝ?
አዎ ይሄ ነው ሚስጥሩ።
መማር የአማራ ንግስት ናት የሚሉ ጎንደሬዎችስ ምን መልሳለሽ?
ያው ታጎርሳቸዋለች ለመሰለ ለዝንጀሮ ከተማዋ ገደሉ አይደል? አንድ ሲኒ
አዎ እሷን ሰፋ አድርጊያት። ለዝንጀሮ ምንድን ነው አልሽኝ?
ከተማዋ ገደሉ ነው። ያው የእሷ ኒውዮርክ downtown
ከገደል ውጭ ኒውዮርኳ እሱ ነው፣ ሌላ አታውቅም።
የላትም ሌላ። ስለዚህ እነሱም አንድ ሲኒ ቡና ከጠጡ ተጋብዘዋል።
ልክ እንደ ወልቃይት ሰዎች፣ የወልቃይት ሰዎች ቀበሌያቸው ወልቃይት ነው፣ ወረዳቸው ወልቃይት ነው፣ ዞናቸው ወልቃይት ነው፣ አገራቸው ኢትዮጵያ ወልቃይት ነች። እነሱም ወልቃይት ናቸው። ዓለማቸው ወልቃይት። የሚገርምሽ የወልቃይት ሰው እዚህ ሀገር ይመጣና አዲስ brand zero mileage BMW ገዝቶ ወይም መርሰዲስ ቤንዝ አባዬ
ደጃፉን ዝጋው።
ደጃፉን ዝጋውማ ነው የሚል። በወዲያ በኩል ከፍቶ በዚህ ይገባል። በዚያ እኮ ከፍቶ ራሱ ከፍቶ ጋቢውን አድርጎ ዱላውን እዚህ አድርጎ አባዬ ሰላም አደርክ? አቤት። ምንድን ነው? ኑስማ እሱን ደጃፉን ዝጋልኝ። ዓለሙ የወልቃይት ሰው ያችው ወልቃይት ናት። ቀጥይ።
አይ ይቀጥሉ። እነ okay ሰርኬ እየጠበቁ
Cancel Cancel ይቀጥል። Cancel ከዚያ ሰርኬ።
Okay።
Cancel ከጨረሰ
ያው ያው የፖለቲካ እንትን ነው ለማለት ነው። በቃ ይሄንን ነው እኔ ልጁም መልሶልኛል። ጨርሻለሁ። Thank you።
በጣም ጥሩ።
ግን ቁልቋሊስቶን እንዳትረሳው። ብሪጅስቶን ሳይሆን ቁልቋሊስቶን ነው ስሙ።
ቁልቋልስቶንን በቃ ቀይረነዋል። ብሪጅስቶን ይላል እንዴ? ቁልቋልስቶን
ቀይረው የብሪጅስቶን
ካንሰር ያራዳ ልጅ ቁልቋልስቶን አለ። መሲ ብሪጅስቶን ትባለው መሲ ቁልቋልስቶን ብያታለሁ። ተቀይሯል ስሟ። ሰርኪ admin
ጥሩ ነው፣ ጥሩ ነው። በጣም እሱ ይሄድባታል። ጥሩ ስም ነው። እኔም ማንሳት የምፈልገው ወንድማችንን ነው። I think አቡ ፋኖን ያየው መስሎኝ invite አድርጌው ነበር። I think ሌላ ሰው ነው መሰለኝ። እና እነ አቡ ፋኖ እና ጆከር መምጣት አለባቸው። ይህንን ነገር እዚህ ጋር ማቆም አለባቸው ማለት
አይመጡም። ለምን መሰለሽ የማይመጡ? ማቆም አይፈልጉም። እዚያ ላይ እየሄዱ 16,000 ሰው እንዲያያቸው ለዝና። አሁን እነ ጆከር እንደ ዝና እያዩት ነው። 20,000 ሰው ስላያቸው ግን 20,000 ግን ሁለት የግራ እግር መሀይም ኢትዮጵያዊ እያያቸው ያለ። እኛ ግን እዚህ ውስጥ ያሉ እንደነ ካንስል ያሉ ሁለት ሶስት ዲግሪ ያላቸው ሰዎች ናቸው እኛን የሚያዩ። እነሱ እዚያ ጋር ሂደው መታየት ለነሱ የንጉስ ልብስ ለብሶ እዚህ ጋር መቀመጥ ለአቡ ፋኖ ምኑ ነው? ክብሩ ነው። በቃ ቁጭ ብሎ መከራከር፣ በቃ አማራ ምናምን ትፈተዋለህ እንደዚህ እናት ክላርግል እነሱ አሁን ክብራቸው ነው። ስለዚህ እነዚህ ልጆች ውጡ ብታያቸው እነዚህ አማራዎች አይወጡ፣ ክብር ነው ለነሱ። ግን 500 ሰው አየሽ፣ 5 50,000 አንድ ነው። አንድ ሰው ፍሬ ሰው ካለ ያ ፍሬ ሰው ነው የሚሰማ። ለምሳሌ ግጥምት ገጣሚዋን ሰምተሻታል? ሀቢባ እናቴ እንደ አሞራ በራሪ እንደ ጆፌ ተቀማጭ ትርፍ ቢሮ ከፍታ ገንዘብ ሰብሳቢ የደረሽለት ለእኛ ለአረብ ሀገር ሴቶች የምትል ሴትዮ አልሰማሽም?
አማርኛዋ እየሰማሁ ነበር።
ያ ሁሉ እኮ 30,000 የምታይ ጥቂት አምስት ሰው ነው በአጋጣሚ ዘሎ የሚገባ እንጂ እኮ ዱቄታም እኮ ነው የምታየው። ያ ሁሉ 30,000 ከዚያ መስጊድ መሪ ነኝ ያለው ሰውዬ ራሱ ደንቆሮ ነው። አለ ሀያ ሀያ እልሽ እልሽ እና ይሄ መጋዣ እኛ ቤት ቢመጣ እንዳትመጣ። እኔ እውነቱን ልንገርሽ፣ እኔ መሀይም እንዳይከተለኝ። ለዚህ እኮ ነው የእኔ follower አያድግም። መሀይም ይፈራታል ይችን ቤት። እንዴ መሀይም እኮ ይሄን ፖለቲካ ቢሰማ አብዶ እኮ ገደል የሚገባ የሚከታተል ይመስልሻል? 10 ደቂቃ አይቆይም። ራሱን እዚያ ውስጥ ነው የሚያገኘው። ነጠላ ለባሹ እዚያ ውስጥ ነው እኛ የምናገረው ስለሚያገኘው ወይኔ ወይኔ እኛን ነው፣ ኧረ እኛን ነው፣ ኧረ እኛን ነው፣ እታጉ እኛን ነው፣ እኛን ነው። እግዚኦ እግዚኦ እግዚኦ፣ እንተ ቅዱሱ ተነካ፣ እግዚኦ ባባ ማትያስ፣ ኧረ ውጭ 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 ውጭ። እነዚህ አይረቡ። ይሄን አይነት ዱቄታ መሀይም ተረፈ ህዝብ ይለዋል። ሌኒን መጥፋት ነው ያለበት። By the way it's part of people ነው፣ በቃ trash ነው። ተረፈ ህዝብ ተረፈ አማራ ነው። ከአማራ እኔ እንደ አማራ እንዳትቆጥር የኢትዮጵያዊ ነኝ የሚለው እኔ አማራ አይደለሁም። ተረፈ አማራ፣ ተረፈ ኢትዮጵያ ነው፣ ተረፈ ህዝብ ነው። ለዚህ ነው የተተፋሽ ስትሆኝ እኮ ወደ አረብ ሀገር የምትጫኘው እኮ መሀይም ስትሆኝ ነው አይደለም? ጥቂት ሰዎች ናቸው አብሮ የሚሄዱ። ወደ ውጭ ሀገር የምንሰደደው እኮ መሀይም ስለሆነ ነው። አንዳንዶች ብቻ በዘረኝነት ስላልቻል ወጣን እንጂ በአብዛኛው የኢኮኖሚ ጥቅም ነው። የቅድሟ ልጅ ላይ የሻተ ከዩኬ የገባችው አማራ ምንም አታውቅም። ግፋ ቢል 10ኛ ክፍል የደረሰችው ያ ደግሞ ስርዓቱ ነው። ሁለቱ ትግሬዎች ያደረጉብን ወንጀል ነው። ለዚህ ነው የምንታገለው እኛ። ቀጥይ።
እሺ ሞጣዬ፣ እና እኔም በጣም አዝኛለሁ። ወንድማችን ከቤት ወደ ቤት እያዟዟሩ እንደ ሴት እየደፈሩ ወንድነቱን ወይ አልገደሉት ወይ አልለቀቁት። ሰው እየሰበሰቡ ገንዘብ እየሰበሰቡበት እነ ጆከር እና ቡፋኖን share ያደርጉላቸዋል። ለምን ብዙ view እንዲመጣ። አስታራቂ የምትሆነው ደግሞ ሀቢባ ናት። እኛ እየተቀጠቀጥን አማራን እየተቀጠቀጠ ያቺ መሀይም ምንድን ነው የምታስታርቀው? በዛ ላይ ደግሞ ጂጂ ኪያ አማራ ሲገደል ሻምፓኝ ስትከፍት ሁሉም ሰው ያያል። ይህን እያወቁ ከእሷ ጋር game ሲጫወቱ ነበር የተወሰኑ ሰዎች። እሷ ቂሟን አልረሳችም። ዛሬ ሰዎች ጋር ገብታ እንደውም የሚቀጠቀጠው ወንድማችንን ጥፋተኛ አድርጋ ነው የተናገረችው። ቀድሞ የወጋው እሱ ነው ብላ ማለት ነው። ከዛ ዮናስን ጠሩትና ዮናስ ደግሞ ምንድን ነው ያለው? ጆከርና ካቻ ስለሚሳደቡ ነው፣ ፊታቸውን አውጥተው ፖለቲካ ስለማይሰሩ ነው፣ የፖለቲካ እውቀት ስለሌላቸው ነው፣ እነሱ ፊታቸው ማሳየት አለባቸው ይላል። ለምንድን ነው እነሱ ፊታቸው የሚያሳዩ? መሳደብ ከሆነማ ከቹቹ በላይ ኦሮሞን የረገጣለ ወይ? ራሱ ዮናስ ማኛው እንዴት አድርጎ ነው ኦሮሞን የረገጠ? በጣም ነው የሰደባቸው፣ በጣም ነው ያዋረዳቸው። እንደውም ስድብ መጀመሪያ የሰደበ ኦሮሞን ዮናስ ነው። ስለዚህ ዩቱቡ እንዳይዘጋበት፣ gift እንዳይቀንስበት፣ አማራው ምንም አይነት action እንደማይወስድ ስለሚያውቅ ለዩቱቡ ሲል ነው ኦሮሞን ደግፎ መጥቶ ወንድማችን ላይ የዛተው። ይሄ በጣም የሚያሳፍራል። የፋኖን መሪ አባታችንን አርበኛ መሳፍንትን ተሳድቦ አልረሳንለትም። አሁን ደግሞ ደም በያዘው በተደፈረው ወንድማችን ላይ እየቀለደ ነው ያለው። ይሄ ምንድን ነው? እኛ ምንም አይነት ነገር ስለማናደርግ ነው። እሱ ገና ዩቱቡን ይዘጋብኛል ብሎ ስለፈራ ነው ከእነሱ ጋር ተነጋግሮ አማራን በሚያዋርድ በሚያሳቅቅ ሁኔታ እንደውም ወንድማችን ጥፋተኛ እንደሆነ አድርጎ እየተናገሩ ግን ወንድማችንን ግን እየደፈሩት የተወጋ የተባለው ራሱ አማራ ነው። ሁሉንም አማራዎች ናቸው። ፊቱንም አላሳዩትም የሆነ ፋሻ የጠቀለሉለትን። ስለዚህ አማራን ለአማራ ነው እንትን እያሉ ፕሮፓጋንዳ እየሰሩበት ያለው። ስለዚህ
ዮኒ ማኛ ታስታውሻለሽ? ሰርኬ የወሎ እናቶች የቤተ አማራ እናቶች ሸርሙጦች ናቸው፣ ሴት አዳሪ ናቸው ብሎ ሲሳደቡ የዛን ጊዜ የተናገረው ሰው አለ? ያህን ይረሳል? እኔ መቼም በዛች ቂም አረሳለትም እሱ ልጅ መቼም መቼም ቢሆን።
አዎ፣ የጎንደር ሰዎች ራሱ ቤተሰቦቻችን ሲራቡ ድምፅ አልሆንም ብሎ የተናገረ ነው። በጣም የአማራ ጥላቻ አለበት። በጣም አማራን አጥብቆ የሚጠላ ነው። ይሄ ከጆከር ጋርና ከካቻ ጋር ምንም ያያይዘው ነገር የለም። አማራዎች ናቸው። ዳልቻ ከሚሳደበው በላይ የሚሳደቡት ነገር የለም። ስለዚህ እነሱ ፊታቸውን ያሳዩ እያለ ወንድማችን ላይ መዘባበቱ በጣም ነው የሚያሳፍረው። ይሄ ምንድን ነው? አሁን ሀቢባ ጋር እየሄዱ ራሳቸው handle ማድረግ ሲችሉ እየሄዱ እነሱ በየቤቱ እንደ ውሻ እየተጠሩ እየሄዱ view ስለሚሰበሰቡባቸው ወንድማችንን ወይ አልገላገሉትም፣ አይፈቱትም። ይታወቃል። ነግረሃቸዋል እኮ ሴራ እንደሆነ ማን ማን እንዳለበት እኮ ተናግሯቸዋል። መስማት አይፈልጉም። ስለዚህ ችግሩን፣ በሽታውን፣ ስቃዩን ያበዙበት የራሳችን ሰዎች ናቸው የተሰበሰቡ view እያበዙ ማለት ነው። ስለዚህ ከዚህ መቆጠብ አለባቸው። ወንድማችን እንዲለቁት share ሲደረግላቸው ባይሄዱ አይለቁትም። ስለማይለቁት ነው። ወይ ሞቶ ካልተገላገለ አይለቁትም። ወይ በውስጥ ስራ ሰርቶ ወንድማችን እንዲፈታ ማድረግ ነው እንጂ እየተጫወቱበት ነው ያለው። በጣም እኔ አፍሬያለሁ በአማራነቴ። እና እነ ጆከር ይህንን መሄድ ማቆም አለባቸው። ሀቢባ ከአማራ ትግል ላይ እጇን ማውጣት አለባት። ስለ ራሷ ብቻ ትናገር። እሷ እኮ ፋኖ profile የያዘውን አታስገቡ አስወርዱ ካለች ከኋላ ያለው የኃይለ ስላሴ ምስል ለእሷ ምኗ ነው? ጉራጌ ምንድን ነው? የትኛው የተዋጋው ነው? የትኛው history ው ነው? ለምንድን ነው በአረንጓዴ ቢጫ ቀይ የምጠጣው? ለምን በ normal ምንም በሌለው ስኒ ለምን አትጠጣም? ፖለቲካ ነው እሷ የምትሰራው። ፊታውራሪ የሚባለው ጉራጌ game ሲጫወቱ የጎንደር ልብስ አድርጎ ነው የሚጫወተው። ለምን አትከለክልም? ይሄ ራሱ እኮ ፖለቲካ ነው። እነሱ ጥላቻቸው ከአማራ ነው። አማራን ነው የሚጠሉት። ችግር ያለባቸው ከአማራ ነው። ስለዚህ ጆከርና ካቻ አማራዎች ስለሆኑ ነው። እነሱ ደግሞ አያሳዩም ፊታቸውን። ለምን ያሳያሉ? እነዚህ እኮ የወረደ ጥያቄ ነው የሚጠይቁት። በአማራነቱ ነው እንደያዙት እናውቃለን እኛም። እነዚህ እኮ እነ ጆከርም እኮ ቢያሳዩም ቀጥለው እኮ 20 ሰው 30 ሰው ይዞ ፋኖ መሳሪያ ያውርድ ማለታቸው አይቀርም። እና ይሄ ቀልድ ነው። ቀልዳቸው ማቆም አለባቸው። እነ ጆከርና ሌሎቹ ሀቢባ ቤት መሄድ ማቆም አለባቸው። ይህንን ማውገዝ አለብን። በቃ አማራ በአማራ በራሱ ቤት ነው ነገሮችን መፍታት ያለባቸው። ስለዚህ ዮናስ ማኛ ለሁለተኛ ጊዜ በጣም አሳፋሪ ስራ ሰርቷል። እኔ በጣም አዝኜበታለሁ። ይህን ነው የምለው። አመሰግናለሁ።
በጣም ጥሩ። Okay፣ ቀጥይ እህታችን። ሰላም ብያለሁ። Okay፣ mute ሽን አንሺ። ሰላም። Okay፣ ከሌለች ሜሮን ቀጥይ።
እሺ ሞጣ ሰላም ብያለሁ ሁላችሁንም። እኔ በሰርኬ ላይ ትንሽ ሀሳብ ልጨምር። በዚህ በልጁ ጉዳይ ላይ ያው እያንቀሳቀሱት ነው፣ አንድ ቦታ አያስቀምጡትም እንዳይታዩ ማለት ነው። አሁን እነሱ ድርድር የጀመሩት ኡስታዝ ይዘው የመጡት ያኛው ሌባ ከዱባይ ለማስመለጥ ነው።
ትንሽ ቆይቼ እናገራለሁ።
እሺ።
እናንተ ተወያዩ።
እሺ፣ ችግር የለም። ሁለት ሌቦች ከዱባይ እንዲወጡላቸው ነው ለፖሊስ ስለተመለከተ አድራሻቸውን እነሱም ከዛ ከዚህ እየቀያየሩ ስለሆነ ያሉት ያችን ለማምለጫ መንገድ ሁለቱ እንዲመለጡ ሁለት ዘረኛ ኡስታዞች ይዘው መጥተው ቀርበው ነበረ። እነዚህ ደግሞ ተጠርተው ሄደዋል። እነዚህ በቀደም በሰው ደም ላይ አትደራደሩ፣ እረፉ ተባልን ብለው ያን ያህል ሲጮሁ ነበር። አሁን ደግሞ ዛሬ ሲጠሩ ሄዱ ተመልሰው። ማን ቤት? እዚሁ ተሳዳቢው ሰውዬ ቤት። ይኸው በዱባይ ፖሊስ የተመለከተበት ሰውዬ ቶሎ ብሎ የዱባይ ፖሊስ እንዲይዘው ሪፖርት ማድረግ፣ በአፋጣኝ እንዲያዝ፣ ተደጋጋሚ ወንጀል እየሰራ ነው ብሎ ማመልከት ሲገባ ሲጠሩ እሱ ቤት ሄደዋል። እኔ ጆከርን አላየሁትም። አቡፋኖ ቁጭ ብሎ ነበር። ቁጭ ብሎ ኡስታዞች ገብተው እናስታርቃለን፣ እናስታርቃቸው ደም እንትን እንዳይል ማስማማቱ ነው። ሁለተኛ ሌላ ችግር እንዳይፈጠር፣ ሁለተኛ ሰው እንዳይተጋገት ለዚህ ኃላፊነት የሚወስድ ሰው እንፈልጋለን ይላሉ እና ያሉት። እዚህ ጋር ለዚህ ለሰውየው ለኡስታዙ መልስ ልስጠው። ሲጀመር የተጀመረው እንቅስቃሴ ከባድ ነው። እናንተም ከዛ ሀገር ላይ እንደምትነቀሉ እንደምትጠረጉ ስለምታውቁት አሁን የጀመራችሁት እንቅስቃሴ ሰላም ይፈጠር ሰላም ነው ለማስባል የሄዳችሁበት ርቀት ነው። እነዚህ ቪዲዮዎች አሁንም ለሳውዲ አረቢያ መንግስት፣ ለሳውዲ አረቢያ ፖሊሶች የምትችሉ ሰዎች በሚችሉት አቅም አስገቡ። በምትችሉት አቅም በቻላችሁት ልክ እነዚህ ቪዲዮዎች እንዲደርሱ አድርጉ። እነዚህ ቪዲዮዎች እየተሰራጩ ነው፣ እየደረሷቸውን አሁንም በምትችሉት ግፊት አድርጉ። እዚህ ጋር የሀገር ስም የኢትዮጵያ ስም ምናምን የምትሉ ሰዎች ስማችሁ ጠፍቷል። ጠብቁ። በቅርብ የሳውዲ መንግስት ጠራርጎ እስከ ኤምባሲያችሁ ነው የሚያስወጣችሁ። ምክንያቱም ይሄ ሁሉ ግፍ እየተሰራ እነሱ ለነፍሳቸው ይፈራሉ፣ ለሀገራቸው ማኖር ይፈልጋሉ። ስለዚህ ቪዲዮን አሰራጩ፣ ይግባ፣ ሁላችንም ተነቅለን እንውጣ። በቃ ይሄን አይደለም የምፈልጉት። የሰው ደም እያፈሰሳችሁ ዛሬ ኡስታዙ ተቀባብቶ ጺሙን አሳድጎ የመጣው ለራሱ ለጥቅሙ ሲል እንዳይባረር ነው። ጠርቶ የጠራው ማንን ነው ደግሞ? ከጀርባ ሀቢባን ነው የጠራው። ሀቢባ ምንድናት? ምንድናት? እሷ ምን ቤት ናት በሰው ደም ላይ የምታጨመላልቀው? እሱም ደግሞ ፈቶ አልወረደም። ጂጂ በምንሄድበት እኛም እንሄዳለን አለች ብሎ ሰውየው ወጥቶ ዘሎ ሄዷል። ኡስታዙ ቁማር መጫወት በሰው ደም ላይ ጥሩ አይደለም። በሰው ደም ላይ መቀለድ ጥሩ አይደለም። እናንተ ከዛ ሀገር እንዳትነቀሉ ነገሮች ተፈተዋል፣ ችግሮቻቸውን ፈታተዋል፣ የዕለት ጸብ ነው፣ ግጭት ነው ብላችሁ ልጁ እንደዚህ የሆነ እየተሰቃየ ከዛሬ ብቻ አይደለም ሁሌ ነው እያገቱ የሚጫወቱት። አማራ አግቷል ታላችሁ አምጡና ሰውን። የአማራ ልጆች ይሄን ስራ ሰርተውትም አያውቁም፣ አብረውም ሰርተው አያውቁም። ልጁ አዲስ ነው፣ አዲስ የመጣ ነው። ገና ከመንገድ ላይ ነው የጠለፉት። አብረውም አልሰሩም፣ አብረውም አልበሉም። አገኙት፣ አገቱት። ለቂማችሁ መወጫ እየተጠቀማችሁበት የዕለት ጸብ ነው። አማራና ኦሮሞ አልተጣላም። እኛ ተጣላን አላልንም እኮ። ተራ ግለሰብ አግታችሁ ይዛችሁ ግን በሰው ህይወት እንደዚህ እየቀለዳችሁ እያሽከረከራችሁ ከጀዋር መሐመድ እስከ ጂጂ፣ ከጂጂ እስከ ዮናስ ጓያው የሰው ደም መጫወቻ አይደለም። እናንተኞቹ ወጥተናል ካላችሁ በኋላ እንደገና ደግሞ ሰው ቤት ስትጠሩ እየሄዳችሁ ሙባረክ ቤት ምን ትሰራላችሁ? አስተላልፉ፣ መንግስት እንዲይዘው የዱባይ መንግስት እንዲይዘው አድርጉ ነው እንጂ የተባለው። እናንተ ስትጠሩ የእሱን ገበና ለመሸፈን መሄድ የለባችሁም ስትባሉ አትሄዱ ነው አትሄዱ ነው። ዛሬ ቁጭ ብሎ ሲደራደር ነበር አቡፋኑ። ኡስታዝ ሆነ ማን ሆነ ማን ሆነ እሱ ካለበት ሀገር እንዳይነቀል የሀገሪቱ ስም እንዳይጠለሽበት ስለፈለገ ብቻ ነው። የኢትዮጵያ ስም እንዳይጠለሽ ከፈለጋችሁ ሲያግቱ ለምን ተዋል አላችኋቸው? ዛሬ ነው እንዴ ያገቱት? ባለፈ እኮ አማራነቱን ነው የምፈልገው አርድሃለሁ ያለው እኮ እዛው ሳውዲ አረቢያ ላይ ነው አይደለም? አላያችሁትም? እዛው ሳውዲ አረቢያ ላይ ስድስት ልጆች ሲጨፈጨፉ የሳውዲ መንግስት በአውሮፕላን ገብቶ እያሰሰ ሲያድን ሲይዝ ለምን አላስቆማችሁም? ዛሬ ምን ተገኝቶ ነው በአማራ ደም ላይ እንደዚህ የምትቀልዱት? በሰው ደም ላይ አይበቃችሁም? ይበቃል። ስለዚህ አሁንም ቪዲዮዎቹን ፎቶዎቹን ባላችሁበት ሀገር ኤምባሲዎች አስገቡ፣ ይዩት። ከዛ በኋላ የሳውዲ አረቢያ መንግስት የራሱን ውሳኔ ይወስን። ጨርሻለሁ። ሞጣ።
አይ ዛሬ አይተሽ ከሆነ ንጉስ ዕንባቆም ቤትም ወስደውታል ጉዳዩን። እሱም ቁጭ ብሎ coin ሲሰበስብበት ነበረ።
ንጉስ እምባቆ የሚባል እኮ ኦሮሞ ነው by the way። እሱ ሰውዬ ግን አላማው ምንድን ነው? አንድ ተሳዳቢ
አዎ ሞጣ፣ አሁን እንትን ይህን እኮ የጀመሩት ለምንድን ነው?
በየተራ ይኸውላችሁ ንጉስ እንኳን ዕንባቆም ማለት በኦርቶዶክስ በኩል ሊነግድ ንጉስ ነኝ ብሎ መጥቶ ያልተሳካለት ሰው። ይሄ ሰውዬ በራሱ አንደበት በእኛ ቤት ፌስቡክ ላይ መጥቶ እኔ ኦሮሞ ነኝ ብሏል። ግማሽ ኦሮሞ ነኝ ብሏል። ግማሽ ኦሮሞ መሆን by the way ወንጀል አይደለም። እኔ በኦሮሞና አማራነቱ እኔ አያገባኝም። እምባቆ የሚባለው ሰውዬ ግን፣ አማን የሚባለው ሰው ግን በሱ ሰው ላይ ቅሬታ ምን መሰላችሁ? መነገጃ አረጉት አማራ። አንድ ትግሬ ተሳዳቢ እንዲያውም እንዴት ህዝቡን እንደሚያንቋሽሽ ገብቷችኋል። ህዝቡን እያንቋሸሸ የሚሳደብን ትግሬ ይጠራል። እሱ ደግሞ ትግሬን ያንቋሽሻል። ተመልከቱ። ሁለቱ ግን የቀጠሮ game ያደርጋሉ። Game ላይ አይታችሁ ከሆነ ላቡ ጠብ እስከሚል ትግሬን ነው የሚሳደብ፣ ኦሮሞን ነው ጋላ እያለ የሚያዋርድ። ግን hostage መደረግ የነበረበት አማን ነው፣ ያ ትግሬ ነው።
አሁን እኮ እሱ ሻዕቢያ ሆኗል። ደግሞ አልፎ አልፎ እስራኤልም ቤተ እስራኤልም ያደርገዋል።
ምን አገባ ስለ ቤተ እስራኤል? ቤተ እስራኤል እኮ በኢትዮጵያ ፖለቲካ እኮ አማራ ነው ተብሎ ነው የሚታሰብ። ውሸት ነው። ግን ቤተ እስራኤል ለራሳቸው ጥቅም የጎንደር አማራን ይወስዳሉ እንጂ ነጮች ግን የኢትዮጵያ ጉዳይ አያገባቸውም። እንዲያውም ኃይለ ሥላሴ እስራኤል የምትባል ሀገር ስትመሰረት በተባበሩት መንግስታት ጽሕፈት ቤት ውስጥ ድምፅ ስላልሰጠ ወንበዴ መሪ ነው። አንድ የሙስሊም ንጉስ ጋር ተገናኝቶ ጓደኛ ስለሆነ ድምፅ አልሰጠም። በዚያ ምክንያት እስራኤላውያን አማራን በጣም ነው የሚጠሉት፣ ኢትዮጵያን በጣም ነው የሚጠሉት። እንዳለ ጎሳውን ሁሉ ያውቃሉ። በጣም gentle ኦች ናቸው። ኢትዮጵያ ብትፈርስ they don't care። ፖለቲካ ይግባ አማራ እስራኤል የኛ ናት ይላል። ጅል ስለሆንክ ነው። ኢየሱስ እዚያ ተወልዷል። አህያ ስለሆንክ ነው። ወንድና ወንድ ሴትና ሴት ነው። ከኢየሱስ የተሰቀለበት ፊት ለፊት ሲላጠጥ ነው የምታየው። ወንዱ ወንድ ሲስም አይተሽዋል። ብርጅስቶን እዛው ከተማ ነው። እንደውም ሰላም እንትን ሁሉ አላቸው፣ የምናምን ቀን አላቸው። ባንዲራውን ለብሰው ይወጣሉ። ኢየሱስ ተወለደባት የተባለ ሀገር ላይ እኮ ነው። ይሄ ሁሉ ፖለቲካ ነው። ስለዚህ አሁን ደደብ አማራ ግን ይሄን አያውቅም። እንደውም እስራኤል እኛ ነን ይላል። አይደለም። ኦሮሞዎች አይፈልጉም፣ ትግሬዎች አይፈልጉም፣ ሌሎችም አይፈልጉም። ኦሮሞ እንደውም የኦሮሞ ዘረኛ የሚያጠቃ እንደ ስዩም ተሾመ ያለው እስራኤል ከፋኖ ጋር ይሰራል ይላል። ውሸት ነው። አብን ከእስራኤል ጋር ይሰራል፣ ውሸት ነው። ሹልቃውም ሂዶ አንድ የአይሁድ ሰው በጎኑ አድርጎ ፎቶ የተነሳ 4 ሚሊዮን ዳላር ለመዝረፍ ነበር፣ ዘርፈዋል። በቃ የአማራ ጉዳይ መጣ። እንግዲህ Red Tears የሚባል መጽሐፉ ላይ አማራ ወደ ስልጣን መምጣት የለበትም ምንድን ነው ያለው? Racist ነው ያለው።
አዎ፣ arrogant።
Arrogant ና racist ነው ያለ ሰውዬ ሂዶ ምንድን ነው ያደረገ? ስሙን ሲገነባ ሹልቃው ከረመና የናታንያሁ የምክር ቤት አባል ያዘና ፎቶ ተለቀቀላቸው ትዊተር ላይ። የደንቆሮ አማራ የዲያስፖራው 4.8 ሚሊዮን ዳላር ዘመድኩን በቀለ በኩል ሰብስበው እና ሀብታሙ እያሉ ተከፋፍለው አድርገው ዘመድኩን ሲያስወጡት እሪ ያለ ወጣ፣ ተሰዳደቡ፣ ሲሰጡት ጸጥ አለ።
በደንብ
ሰምተሻል? የሰጡትን ገንዘብ ለዘመድኩን by the way 250 ሺህ ዶላር ነው የሰጠው። በ account ነው ያስገቡለት 250 ሺህ ዶላር። በቃ አፍክ ዝጋ ተባለ። ጠፋ ጠፋ። ይኸውላችሁ እና አሁን ብዙ ሰው የኢትዮጵያ ፖለቲካ አልገባውም። ኦሮሞዎች እስራኤል አማራ ነው ብሎ ነው የሚያምኑ። ውሸት ነው። ግን እስራኤል አማራ ሊሆን አይችልም። እስራኤል ነጭ ነው፣ እኛ ጥቁር ነው። እኛ ምናልባት በንጉሶቻችን ጊዜ እስራኤል ከተማችሁ ሁና ሊሆን ይችላል። በ3000 ዓመት ታሪክ ውስጥ እንደነ Queen of Sheba። ዛሬ ላይ እኮ King of Sheba የሚል እኮ ሰው አለ። ይህን ሁሉ ታሪክ የማያውቅ Queen of Sheba አንድ ሰው የምትመስለዋል። የሽባ queen ተባለ dynasty ው እንጂ ሽባ ራሷ queen አይደለች። የሳባ ነገስታት እንደማለት ነው። በሳባ ነገስታት ውስጥ ደግሞ ብዙ አሉ። ስለዚህ ወንድሜ ከነ ስዩም ተሾመ ጀምሮ የሚጠሉ ፋኖ ከነሱ ጋር ይሰራል ብሎም ይቀሰቅሳል። ኦሮሞ እንደዚያ ነው የሚያስብ። የአማራ mentality እኛም እስራኤልን ብሎ ስለሚያስብ ለምን
ይኸውልህ እስራኤል ከኛ ጋር ብትሰራ practical አሜሪካን ከኛ ጋር ሰራች ማለት ነው።
ደንባራ Yes.
አዎ፣ እስራኤል ከኛ ጋር ሰራች ከተባለ እንግሊዝ ከኛ ጋር ሰራች ማለት ነው።
Of course አይገባውም። ኦሮሞ ግን የሚያስበው እንደዚያ ነው። አማራውስ እስራኤል በቀኝሽ ብትረሳኝ ቀኝ ይቆረጥና እኔ ይገርመኛል። ወልቃይት ብረሳሽ ቀኝ ትርሳሽ የሚል እኮ አማራ ነው። ወልቃይት ግን ደመቀ ዘውዱ አስፍሮበታል ትግሬ። ማይካድራ ላይ፣ ጭና ላይ፣ ወሎ ላይ እየጨፈጨፉ ነው።
ትግሬዎች ተመልሰው ከሱዳን መጥተው እየሰፈሩ እየኖሩ ግን ወልቃይት ረሳ ብረሳ ወኔ ትረሳ ምን አባ ስለ ወልቃይት አገባህ? የአማራ ትግል መሆን የነበረበት genocide ኡ ለማስቆም 4 ኪሎ ለመያዝ መንቀሳቀስ ነው። ወልቃይት ቀኘ ትርሳይ ለወልቃይት ትዋጋለን። ለምን ትዋጋለህ? ወልቃይት ጎንደሬ ተዋግተህ አየው እኮ አልተሰጠም፣ አልተወሰነልም። ወልቃይትን በጦርነት ማስመለስ አይቻልም ብዬ ነበር። ለምን ያለው መንግስት እስካልወደቀ ድረስ ወይ ያለው መንግስት ይሁንታ ወይ ደግሞ መንግስት መውደቅ አለበት ብያለሁ እንጂ ወልቃይት በፍጹም ከትግሬ እጅ ልትዋጣው አትችልም። ሚሊዮን ዓመት አትዋጣው። አንደኛ የነጮች ድጋፍ አለ። ትግሬ አገር እንዲሆን ይፈለጋል። ይህን አማራ የሚበትኑት ትግሬን አገር ትግሬ ትግርኛ የሚባለው መንግስት አቋቁመው አማራን እንደ ፍልስጤምና ይሄ ጂፕሲ አገር አልባ ሲያደርጉት ብቻ ያኔ የአፍሪካን resource ሊቀራመቱ ይመጣሉ። የአባይ ውሃ ይፈለጋል። By the way አረብ ሀገር ውሃ በጣም ውድ ነው። ለምን ይመስላችኋል? ይሄን ውሃ ለመግዛት ወንድሜ 20 ሊትር ጋዝ የምትገዛበት ነው። ከጋዝ በላይ ነው ውሃ። አንድ ሬስቶራንት ዱባይ ስትገቢ ትደነግጫለሽ። ይችን የምታያክል ውሃ ቀድተሽ 8 ድርሃም፣ ይቅርታ 18 ድርሃም ነው። ታምኛለሽ? ተራ ቤት ነው የምልሽ። ተለቅ ያለ እንደ ጋል ሬስቶራንት ስትገቢ ደግሞ 150 ድርሃም ይከፈልበታል። አንድ ውሃ ያ 150 ድርሃም እኮ አምስት መኪና ነዳጅ የምትሞይበት 2 ሳምንት ነጅበት ነው። ስለዚህ የአባይ ውሃ ደግሞ ጨው የለውም። ይሄ የአማራዎች ብቻ እኮ አይደለም፣ የኢትዮጵያኖች አንጡራ ሀብት ነበር ብናውቀው። ትግሬ ዘረኛው ለኤርትራያኖች ሙሉ ሶስቱ ወደብና ቀይ ባህርን ሲሰጥ ዓላማው ሌላ ሀገር እንደሚፈጠር ስለሚያውቁ ነው። ጂሚ ካርተር በመጽሐፉ ላይ እንደጻፈው መለስ ዜናዊ ለምንድን ነው ይሄ የእናንተ ወደብ አይደለ ኤርትራ አይደለ እናንተ ኢትዮጵያዊ ነህ፣ እንዴት አንድ የኢትዮጵያ መሪ ለኤርትራ ወግኖ ወደቡን ስለ ወደቡ እንዴት ትከራከራለህ ስለው፣ አይ ይሄው የእናንተ ጠላት የሆነው ነፍጠኛ አማራ የሚባለው ነጮችን የሚጠላው በቁጥር ብዙ ስለሆነ እሱ ነው በኋላ የሚጠቀምበት፣ እኛ አንጠቀምበትም። ስለዚህ ነው አለኝ ብሎ ነው የጻፈው። ይሄን እንግዲህ ካርተር የማየው ነጭ አዋሽ ባይዘው
በየ2 ዓመቱ እንግሊዝ ለንደን እና ፓሪስ አገኘው ነበር አለ። እንግዲህ
በየ2 ዓመቱ እንግሊዝና ፓሪስ እንገናኝ ነበር።
አንዴ ስንገናኝ የመጨረሻ ካርታ ይዞ መጣ አለ። ካርታውን ሲያሳየኝ ወደቡ የለም አለ። ወደቡ የት ሄደ ብዬ ስጠይቀው አይ ወደቡ እኮ የኛ አይደለም ስለው፣ እንዴ የኢትዮጵያ ሕዝብ በዛን ጊዜ 40 ሚሊዮን ነው። ይሄንን 40 ሚሊዮን ሕዝብ ጉሮሮውን ዘጋ ማለት እኮ ነው። እንዴት ትጨክንበታለህ በኢትዮጵያ ሕዝብ? እኛ ወደብ አያስፈልገንም፣ ሰላም ነው የምንፈልገው ብሎ ወደቡን የዘጋው መለስ ዜናዊ ነው ብሎ ጽፏል። ማን? ጂሚ ካርተር፣ 39ኛው የአሜሪካ ፕሬዚዳንት የነበረው፣ አሁን በቀደም በ100 ዓመቱ ያረፈው። ይህንን ነው እነንትና መጥተው አሁን የኤርትራ ሰው ነኝ የሚለው ወፈፌ ባለፈው መጥቶ በተራ ብጥብጥ ሊቀይር የፈለገው እኛ ሚስጥሩን ስለደረስንበት ነው። ሻቢያ ስለሆነ የኢትዮጵያን ፖለቲካ የሚያሾረው ያንን ነው መጥቶ በተራ ስድብ። እኛ በነገራችሁ ላይ የኤርትራንም ወጣት ባህር በላው ነው እንጂ ያልነው የባህር ትራፊ አላልነው። በፖለቲካ ሴራ የኤርትራ ወጣቱን ተበልቷል ነው ያለው። በኢትዮጵያ የፖለቲካ ሴራ እስራኤል ሄዶ ወንድሞቻችን ፈንጅ ረገጡ፣ የአሜሪካንን የእንግሊዝን ቴክኖሎጂ አልተቀላቀሉም ነው እንጂ ያልነው እንደዚች እንደ አለሌ ሴትዮ ጠምዘን ፈንጅ ነድ ተነዱ አላልንም። የኛ intention ቴክኖሎጂውን እንዲቀላቀሉ አላደረጓቸውም ነው። ገብቷል። ድንበር እንዲጠብቁ አረጓቸው። ወታደር ሆኑ ሄደው። አሁን ለምሳሌ ባለፈው አንተ ጋር ገብቶ ባዮሎጂ ነው የተማርኩት መምህር ነበርኩ ያለው የሸዋው አይሁዳዊ አማራ አሁን ዲሲ ነኝ። እንደሱ አይነቱን ስንሰማ ደግሞ ደስ ይለናል። ሄጄ እየተማርኩ ነው አለ። አሁን ይኸው ወደ PhD እየቀየርኩት ነው ብሎ ከአንተ ጋር ነው የተወያያችሁት። እንደሱ እንዲሆኑ ነው የምንፈልገው እኛ እንጂ ፈንጅ እንዲረግጡ አይደለም። ግን እቺ ትግሬዋ የማነው ስሙ የሙሉ ዓለም ወንድም፣ የአባቷ ወንድም መሰለኝ እንግዲህ ወልቃይት ውስጥ የተወለደች ትግሬ ጎንደር ውስጥ እባብ አለች። እኛ አማራ አይደለንም ቤተ እስራኤላዊ ነን፣ እኔ ንግስት ዩዲት ነኝ እያለች የምታወራው ሴትዮ ናት። ጠምዛ ከአፋችን ሳይወጣ word ኡን ጠምዛ አምጥታ አንተ እኮ እስራኤልም የአማራ ማን ነው የቤተ እስራኤሎች ፈንጅ ላይ ይነዳሉ አልክ ያለችው ስህተት ነው።
እኛ ያልነው ቴክኖሎጂውን ይቀላቀሉ። ምክንያቱም ነጩ እስራኤላዊ ምን እየሰራ እንደሆነ ስለምናይ ነው። ይሄ ነው fact ኡ። ስለዚህ ጂሚ ካርተር የጻፈው 40 ሚሊዮን፣ በዛን ጊዜ የ40 ሚሊዮንን አማራ በአማራው ስም 40 ሚሊዮንን ኢትዮጵያዊ ጉሮሮውን የዘጋው መለስ ዜናዊ ነው። ይህንን ጽፏል። ይሄ ነው ምስጢሩ።
ትክክል። ይሄንን ሳያውቅ አማራ ግን እስራኤላዊ ነኝ ይላል ምናምን። አማራ እስራኤላዊ ሊሆን አይችልም። በዚህ ሰዓት ራሱ እስራኤል የእኛ ግዛት ልትሆን ትችላለች እንጂ እኛ እስራኤላዊ ልሆን አንችልም። እንደ መሰረቱ ግን the lost tribe ከሚባለው ራሱ አምላክ ፈጠረው ከተባለው አንዱ ነገድ እንደሆነ ደግሞ እናምናለን። አማራ የኢትዮጵያ ፈጣሪና የኢትዮጵያ መስራች እንጂ መጤ ህዝብ አይደለም። ነጮችም ጎግል ላይ ያስቀመጡት ስህተት ነው። ለምሳሌ ጋላ is hero ብለው ጽፈዋል። ውሸት ነው። ከዚህ ቀደም ግን የተጻፉ መጽሐፎች ጋላ ባሪያ ነው እየተባሉ ተጽፈዋል። በአሞሌ ጨው እንደሚሸጥ ተጽፏል። ይሄ ሁሉ እውነት ነው። ሰው በአሞሌ ጨው ይሸጥ ነበር፣ ግን ጋላ ስድብ መሆን ነበረበት ወይ? That's bullshit። ጋላ እንደ ስድብ የሚቆጥሩ የሉም ወይ?
እኔ የምልህ እዚህ አውሮፓ ከሜዳ አህያ ጋር ያነሳቸውን አባት ሀገር ጀርመን እያሉ አይደል የሚጠሩት ኦሮሞዎቹ?
ኦሮሞች ራሱ አይ ኦሮሞ ህዝብ አይደለም እኮ፣ ፖለቲከኞችና ዘረኞች ናቸው። የኦሮሞን ህዝብ እንደ ብርቅዬ እንስሳ አይተው ከዜብራ ጋር ጀርመን ውስጥ የሚገርማቸው በስንተኛው መቶ ክፍለ ዘመን ረሳሁት፣ 19 ምናምን ነዋል።
1901።
እነሱን አሁንም እኔ ጀርመን ሄጄ ጎብኝቼዋለሁ። የሚገርማችሁ እኮ ነው። ትልቅ እኮ እንትን ነው፣ ትልቅ zoo።
Zoo።
እዚያ ውስጥ አንድ ጀርመን ዘረኛ ጀርመን zoo ከፍቶ ከዜብራ አህያና ከጭላዳ baboon ጋር ኦሮሞችን አስቀምጧል።
የሚያሳፍረው አንድ point ልንገርህ።
ደግሞ እዚያ ላይ በድንጋይ በእብነበረድ ተጽፏል። ምንም የማይቀየር ነገር ነው።
Animals ነው የሚለው፣ animals zoo ብሎ ጋላ ይኸውልህ።
Animals ብሎ ነው ከ animal ጋላ ነው እዚያው ላይ የተጻፈው።
ጋላ tribe ብሏል ጽፏል ራሱ።
ይሄንን እንግዲህ ጀርመን ነው የሚያመልከው ኦሮሞ። ኦሮሞ ግን animal ሊሆን አይችልም፣ ሰው ነው እንዴ! ምን ማለት ነው? ደም አለው፣ እስትንፋስ አለው፣ ያስባል። እንዴት ኦሮሞ እንቀዋለን? ይሄ fact ነው። ኦሮሞች አማራ ሰጠን ይላሉ። በፍጹም።
ይሄ ትግሬው ስድብን አቁም።
ስም ነው። ለዚያ ነው ስለፈራችሁ ስለደበራችሁ ነው።
አራተኛ ክፍል አለፍ ብልና
የዛሬ 49 ዓመት አካባቢ በልጃችሁ በመንግስቱ ኃይለማርያም በነጋሪት ጋዜጣ ኦሮሞ የሚል ስም ያወጃችሁ ለዚህ ነው። የኦሮሞ ህዝብ ግን ጨዋና የዋህ ህዝብ ነው። አሁንም ከአማራ ጋር ብዙም ችግር የለውም። ዘረኞች አመጡት። አሁን የሁሉ አማራ ደፍረው እየቀጠቀጡ የውሸት ደግሞ አማርኛ ተናጋሪ ኦሮሞ ታገተ ብለው hostage አድርገው አሳዩ። እስኪ አንድ ኦሮሞ ሲቀሰቀስ አያችሁ?
በጭራሽ።
የለም። ውሸት እንደሆነ ያውቀዋል ኦሮሞ።
እንደው በስድብ
እንደሚበጠብጡት የኦሮሞ ህዝብ ያውቃል። አማራ ወገኑ እንደሆነ የተጋባው እንደሆነ እዚያው አብሮ እኮ ነው የሚተኛው። አርሲ እኮ ኦሮሞና አማራውን አትለዩ።
ሞጣ።
አዲስ አበባ ብትገቢ በየቀበሌው የምታውቂው ነው።
እኮ ነው።
ቦሌ ላይ አማራና ኦሮሞን አትለዩት።
አሁን ይሄ ጓያው እነ ጆከር ስለሰደቡ ነው የሚለው። አሁን ለምሳሌ ዳለቻ በተሳደበው የኦሮሞ ወጣት ተይዞ hostage ተደርጎ እንደ ሴት መደፈር
ተደርጓል። አማራ hostage አድርጓል።
እኮ።
ውሸት ነው።
አሁን ከዳለቻ በላይ በስድብ ዋንጫ ያነሳል ራሱ ጓያው በስድብ ዋንጫ ያነሳ ሰው አይደል እንዴ?
በትክክል። ስለዚህ ኦሮሞን እያዋረዱ መቀጠል ነው የተያዘው። ኦሮሞ ደግሞ እነዚህ ዘረኞች ሊታገላቸው አቅም አጣ። እንደ እውነቱ ከሆነ እንዴ ሰላሌ ላይ እኮ ያ ሁሉ ኦሮሞ ወጣ እኮ። የሰላሌ ኦሮሞ by the way አማራ ስነ ልቦና ያለው ነው። ኦሮሞ በአብዛኛው ስሙ ተቀየረ እንጂ አማራ ነው። አማራ ማለት ነው። የሸዋ ኦሮሞ እኮ ምንም ችግር የለበትም። እንደ እውነቱ ከሆነ የሸዋ ኦሮሞ እስኪ አሁን የትኛው ክፋቱ ነው? እንደ የትኛውን አማራ አሳዶ ሲገል ይታያል? እንደ የትኛውን አማራ ሲንቅና ሲሳደብ ይታያል? በኦሮሞ ውስጥ የበቀሉ በተለይ የእስልምና ሃይማኖት አለን የሚሉ ናቸው። አረብ ነን ይላሉ፣ ምን ይላሉ? አማራ ወደዚህ መጥቷል ይላሉ፣ ይቀሰቅሳሉ። ኦሮሞ ከውሃ የተፈጠረ ነው ይላሉ። ተመልከቱ፣ ንቀት እኮ ነው። ሕዝቅኤል ጋቢሳ እኮ ያንን ታላቅ ሕዝብ ሲንቀው ኦርማ ማለት ምናምን ከውሃ ወጥቶ አዳምና ሔዋን ሆነ ብሎ እኮ የቀለደበት በኦሮሞ ሕዝብ ላይ ራሱም ተና ነው ማለት ነው። ሕዝቅኤል ጋቢሳ በሚናገረው ንግግር መላ ኦሮሞ መተቸት የለበትም። እንዴ ምን ማለት ነው? ለፖለቲካ ቅቤ ሄደው ስለቀቡ ኦሮሞን እኮ መስደብ የለብንም። By the way ኦሮሞ ተሸማቋውን በእነዚህ የተማረ ኦሮሞ ምን ማለት ጀመረ? በቅቤ ቀቢዎች culture ነው፣ እሬቻ ማለት culture ነው፣ አምላክን ማመስገን ነው፣ የምርት ቀን ነው። ትክክል ነው። እሬቻ ማለት by the way የኦሮምኛ ቃል አለ፣ የአማርኛ ቃል ነው። እሬቻ ማለት የጥንት አማራዎች አምርተው ምርታቸውን በታህሳስና በጥር አካባቢ ሲደርስ እሸቱን እየበሉ ደቦት ይዘው እንኳን አደረሳችሁ እያሉ ቅመሱልን የሚባል በዓል ነው። ያም የአማራ ነው። ግን የኦሮሞ ዘረኞች ዋቄ ፈናዎች ግን ምን አረጉ? የአማራን ቀሙና ፊንፊኔ የሚለውን የአማራን ስም በቃ ፊንፊኔ ከተማ ነው ብሎ እንደሚጮሁት የኦሮሞ ዘረኞች ይሄን አምጥተው ህዝቡን ስልጣን ስላገኙ ብቻ አደናብረው ባለም መዝገብ አጻፉ። ቅቤ መቀባት by the way በጣም ነውር ነው። ይሄ አባገዳ ማለት by the way system የሚሉት፣ ገዳ system የሚሉት የኦሮሞ የተማሩ አይቀበሉት። ገዳ system አራጅ ነው ነው የሚለው የኦሮሞ ፕሮፌሰር ነው የጻፈው። በየ8 ዓመቱ ሉባ ነው ምን እያለ እያስነሳ አማራን ያርዳል ብሎ የጻፈው ኦሮሞ ፕሮፌሰር ነው። የደንቆሮ system ነው ያለው። አባገዳ ማለት
ፕሮፌሰር መሐመድ ሀሰን ነው።
ደንቆሮ ስብስብ መሀይም የመጨረሻ በክት ነው ነው ያለው። ዲሞክራሲ ሰበብ አንገት የሚቀላ፣ ህፃናትን ፀጉሩን ሲላጭ አርዶ የሚቀብር ነው ያለው እኮ ታደስታንቱ ነው። ስለዚህ ኦሮሞ አባገዳ system ን ይቃወማሉ። የኦሮሞ ዘረኞችስ የአባገዳ system አሜሪካን ዲሞክራሲ ያስተምሯል የሚሉ መሀይሞች ናቸው።
ታምር እኮ ነው። አስመራው ለገሰ ራሱ እኮ ይኸውልህ፣ ልጅ እንኳን adopt ስታረግ እዚህ ሀገር በዚህ system ልጁ ሙሉ የመውረስ መብት አለው። በኦሮሞዎች ግን adopt ወይም ጉድፍቻ ሲያደርጉ እረኛ ነው የሚያደርጉት፣ አራጅ ነው ባሪያ ነው፣ ገበሮ ነው የሚሆነው።
እረኛና ጥጃ ጠባቂ ነው የሚያደርገው። ገበሮ ነው።
ባሪያ ነው፣ ምንም ስልጣን የለውም።
ኦሮሞው ነው የምልሽ። አሁንም ኦሮሞ አልተላቀቀም። ከነዚህ ዘረኞች መላቀቅ አለበት። ኦሮሞ by the way በሃይማኖትና በምናምን መላቀቅ አቁሟል። አሁን እንደ አማራ እዚያ ጋር ታገኙ ላጥ ብሏል። የገንዘብ መሰብሰቢያ ነው። ትግሬና እነሱ ነፃ ሆነዋል። አሁን ይሄው ኋላ ቀር አማራ ነው። እንጨት ተሸክሞ በየቀኑ እየወጣ ይሄ መካሌ ታቦት ወጥቷል እከሌ እያለ ይቀልድብናል። እነ ማቲያስ ጠርበው እኮ ነው የሚገርምሽ። ጠርበው ሽቶ አልብሰው ይመጣሉ። ይቺ ታቦት ደግሞ ቄስ ገበዝ ነው የሚይዛት እየተባለ፣ ይቺ ታቦት ደግሞ የኪስ እንትን ናት እና ያለ ማን ነበር ዘማሪ ነኝ ያለው ጴንጤ? የኪስ ታቦት ነበረችና ያለ
እንትና ማን? ትዝታው ነው።
ትዝታው ሳሙኤል የኪስ ታቦት አለች አለ። ይሄ ሁሉ ዋናውን የአማራን እምነት፣ የኢትዮጵያን ኦርቶዶክስ እምነት ማዋረድ ነው። ትክክለኛ ጳጳሳት የባረኩትን ታቦት፣ አስርቱ ትእዛዛት ያረፈበትን ጽላቱን መናቅ ነው። እኔ አልንቅ። እውነተኛ ጳጳስ የባረከው ታቦት እኔን እንደሚያድነኝ አምናለሁ። ሽታው ኦርቶዶክስ ስትገቡ እኮ፣ እውነተኛ የገጠር ገዳም ስትሄዱ፣ የገጠር ቤተክርስቲያን እኮ ስትሄዱ ካህናቶች እውነተኛ ስለሆኑ፣ የሌላ ሚስት ዞር ብለው የማያዩ ስለሆኑ፣ ተጠብቀው ስለሚኖር፣ እውነተኛው ካህን የመጽሐፍ ቅዱስ ላይ የሚለው፣ ቁርአን ላይ የሚሉት ካህኖች እኮ እነሱ ናቸው።
እዚህ ጋር ሞጣ
እነሱ ስታይ እኮ even እንኳ ሼኮች፣ የገጠር ሼኮች አላህ ብቻ ብለው የሚያምኑ ያስፈራሉ። እስኪ አሁን የአማራውን ሼክ እዩዋቸው። ማን ነበሩ ስማቸው?
ሙፍቲ ናቸው። ቀዳሚ ሙፍቲ።
ሙፍቲ የሚባሉት ሰው አይተሻል? ግርማ ሞገሳቸውን አይተሻል? እኔ በአካል አውቃቸዋለሁ፣ ቀርቤ አውቃለሁ ወደ እሳቸው እና በጣም አስፈሪ ናቸው። ገብቶሻል አይደል? አለባበሳቸው፣ ትህትናቸው፣ ሀጂ ሙፍቲ የሚባሉት ትህትናቸው ብታይ ስለ ሰው ልጅ፣ ስለ ወጣቶች ፍቅር፣ ስለ ድሮ ታሪክ ሲያወሩሽ ምናምን ቁጭ ብለሽ ትሰሚያለሽ። እሳቸው ጋር ለመድረስ ባይዟች በስንት አጀብ ነው። ገብቶሻል አይደል? ሙስሊም የተከበረ እምነት ነው። በጣም ደስ የሚል ማለት ነው። ሰላምን የሚሰብኩ ናቸው እንደነዚህ አይነቱ። አሁን ግን መጅሊሱን በኦሮሞ አድርገውታል። የኦሮሞ ዘረኛ ጥቁር አይተሸዋል? ኩኩዩ የሚመስል። አሁን የአሁኑ ኩኩዩና እኒያን ስታውቂ ይሄኛው ሰይጣን ነው የሚመስል ከነመልኩ አስተሳሰብ ሁሉ አሪዎስ። እኛ ኦሮሞ በቃ ምንድነው ምናምን መብቺው ይኸውልሽ፣ አክራሪ ሙስሊም፣ አክራሪ አገርን ለማፍረስ ነጮች የሚሰጡትን ተልእኮ ይዞ የሚያራምድ፣ አረብ ሀገር አንዳንድ አማራ መፍረስ አለበት ኢትዮጵያን የሚቀራመቱ፣ resource ኧን የሚፈልጉ፣ ውሃውን አባይን የሚፈልጉ ሀገሮች ከግብፅ ጀምሮ የሚነግሩትን ያን ይዞ በቃ ኦሮሞ ተበድሯል። ፂሙ ደግሞ እንደዚህ ያለ እንደሳቸው ለመሆን የሆነ ኩኩዩ ፊት አይተሸዋል። እኔ አብይ አህመድ ጀርመን ሀገር ሲመጣ ነበር ያን ሁሉ ኩኩዩ ያየሁት። ይሄ ኢትዮጵያዊ ነው ያል ኩባያ ኩባያ የሚመስል ልጅ ሴት አሁን ያ ኦሮሞ ነው። እኔ ኦሮሞ አይደል። ኦሮሞ እኮ ቆንጆ ነው የሚገርምሽ። እኔ ያ ኩኩዩ በሆነ በኬንያ በኩል የገባ ኩኩዩ ነው። Fact ኡን መናገር አለብን። ኦሮሞ እኮ ማለት እንደ በቀለ ገርባ ያሉት ናቸው። ራሱ አብይ አህመድ አታዩም እንዴ? ቆንጆ ናቸው እኮ መልካቸው። ሽመልስ እኮ አሁን አይ ዘረጦ ምናምን ውሸት ነው። ሽመልስ ትርፍ ጥርስ ስለሆነ ነው እንጂ ወንዳ ወንድ ነው ብታዩት። አሁን ስለሚበላ ነው ቦርጫም የሆነ እንጂ ዩኒቨርሲቲ ግን እየተማረ ብታዩት ለግላጋ ቆንጆ ኦሮሞ ወጣት ነው። በጣም ፀጉሩን አሳድጎ ያው በዘረኝነት ስለጠመቁት ኦሮሞ እያለ የመጣ ተማሪ ነው። ብታዩት ልንገርሽ፣ ኢኮኖሚክስ ምንድን ነው ይሄ ምንድን ነው ሲማር እኔ አውቀዋለሁ። ደብተሩን ይዞ እንዲሁም እንደ አማራ ተማሪ ቀጥ ብሎ ነበር ኮረጆውን ይዞ የሚማረው። አሁን ዘረኛ ያደረጉትና መብላት ጀመረ። በቃ ቦርጩ ወደ ውጭ ወጥቶ አሁን ብታዩት ሴት በቃ የወንድ ሚስት ያሉ ይዞ ዝም ብሎ ድርግም፣ ኮንዶም የለ ምን የለ። አሁን የወርቄ ከተባለችው ደግሞ ሴትዮ በእርግዶላት ልጅ ወልዷል። ለካ የእሷ እሱ ነው የተባለው ወንድሙ የተባለው።
አዎ፣ ዲያስፖራ ወንድምየው ዲያስፖራ ሆኜ ገብቼ ከእሱ ጋር ድሬ ነው። ልጅቷን እኮ አሳየች፣ ውጤቱን እኮ አሳየች።
ይኸው።
ያብስራ ነይ ነይ ብላ መጣቻትና አሳየች። ልጅቷ ደግሞ በ6 ዓመቷ lollipop የምትጠባ ልጅ፣ በቃ ትንሽ ችግር ያለባት ይመስለኛል ልጅቷ ራሱ በዚህ እድሜ
ያቺ እየጠጣች ነው የምትደረገው። ወርቄ እኮ በደንብ አድርጋ ጠጥታ ነው የምትደረገው። አንድ ጠርሙስ ጨርሳ ነው የምታጎነብሰው። ስለዚህ በፅንስ ላይ ችግር አለ። By the way እየጠጡ ነው የሚሆኑ። እነ ወርቄ እኮ እየጠጡ አርግዘው ይጠጣሉ። ስለዚህ disable ይሆናሉ ህፃናቶች። በአብዛኛው አሁን social media ላይ ጡቱን ወጥሮ የምታየው ልጆቻቸው በጣም አዝናለው። ይሄን ለመናገርም አልፈልግም ነበር። ትምህርት የሆናችሁ ዘንድ ሴቶች ልንገራችሁ፣ አትጠጡ አርግዛችሁ። የእኔ ሚስት by the way ታውቂያለሽ፣ በህይወት ዘመኗ አልኮል የሚባል ቀምሳ አታውቅም። አልኮሆል የሚባልና ቡና ራሱ እዚህ ሀገር ነው ለልብ ድካም እንደውም ጥሩ ነው ሲባል ነው መጠጣት። ድሮ ነገር ታስታውሻለሽ፣ በሽታ ነበር የምታፈለው አይደል? በሽታ ነው። የእሷን ቡና የቀመሰ ሁሉ ግን እኮ አጠጥታ አታውቅም። አሁን ነው እንደውም ማሽን ገዝታ በማሽኑ እያፈለች መጠጣት ጀመረ። ጠጪ ብያት ማለት ነው። ቡና ራሱ እኮ አጠጣም ነበር እንኳን አልኮሆል እንዲያርጋ ልቀምስ። አሁንም አጠጣ አልኮሆል አጠጣም አጠጣም።
ሰዎች አልኮል በተለይ ሴቶች በእርግዝና ጊዜ አልኮል አይጠጣም። ልጁ ደደብ ነው የሚሆነው።
አሁን በአብዛኛው የዲያስፖራው ልጆች በዚህ ከተማ ጀምሮ ችግር ውስጥ ወድቀዋል። ለምን ካልሽኝ ይሄ ድሎት ይመጣና ቁርጡም ምናምን አለ፣ ይበላል፣ ይጠጣል። ሞቅ ሲላት ታረግዛለች። ካረገዘች በኋላ አላስችላት ይልና ጠጭ ስለሆኑ በቤት ውስጥ እኮ በእያንዳንዱ ሰው ቤት ውስጥ እኮ አምስት አምስት ውስኪ ጠርሙስ አለ። ውስኪ ማለት የቅንጦት፣ ኢትዮጵያ ውስጥ የቅንጦት መጠጥ ነው አይደል? እዚህ ግን በ60 ዶላር የምትገዢው ነው። በ50 ዶላር፣ 70 ዶላር እንደየ brand ኡ። መጨረሻው ዝቅተኛው እንደው ተወደደ ከተባለ 75 70 ዶላር ነው። ይሄን ይገዛሉ። አምስት ስድስት ደርድረው በየአይነቱ ነው የሚጠጡ። Shot 9 ወር ላይ እኮ የሚጠጣ ሴት አይቻለሁ። እዚህ ሲወለድ ምን ይሆናል ልጁ? ምንድነው የሚባለው? Autistic ይሆናል።
ኦቲዝም እና autistic።
በጣም አዝናለሁ። እና እንደውም እኔ ለእነዚህ ህፃናት ሳያቸው አሁን አውሮፓ አሉ የኛ የአማራ ታጋዮች የሚባሉ ልጆቻቸው እንደዚህ ናቸው። እኔ ልጅ ስላለኝ አልፈርድም። እኔ በጣም ነው የማዝነው። በማን ነው የማዝነው መሰለሽ? የኦቲዝም ችግር ያለባቸው ልጆች በጣም ያሳዝኑኛል። መናገር እየፈለጉ ከእኔ ልጆች ጋር አይናገሩም። የሚገርምሽ መጫወት እየፈለጉ መጫወት አይችሉም።
ሞጣ፣ መጠጥ ብቻ እኮ አይደለም፣ ሺሻና ጫትም እየቃሙበት እኮ አብሮ ያም ጭምር ነው ከአልኮሉ ጋር እሱም ጭምር ነው እንደዛ የሚያደርገው። Specially ሲጋራና ሲጋራና
ሲጋራ ጋር weed weed ደግሞ
እሱ አሁን በብዛት አሜሪካ ውስጥ ያሉት ሀበሾች እንደዛ እያደረጉ በብዛት በሽተኞች ናቸው ልጆቻቸው።
ምንድን ነው ደግሞ Weed ምንድን ነው? እባክህ አስረዱኝ።
Weed ማለት ጋንጃ ጋንጃ።
ነው። ሀሽሹ ጋንጃ።
ጋንጃ።
ሀሽሽ።
ጋንጃ። Weed ማለት ይሄ ምንድን ነው የሚባለው? ማሪዋና ማለት ነው።
ማሪዋና።
By the way በአንዳንድ state ኦች ተፈቅዷል። አሁን እኮ ማሪዋና ፈቅዶ ጫት ከልክሏል። የኢትዮጵያ ሕዝብ እንዳይጠቀም አሜሪካ ጫት ከልክሏል። ጫት የሚሸጡ ሁሉ እያሳደደ ይዛል። ግን እኮ five shot, 5 hour shot ብሎ እኮ ይሸጣል እኮ አሜሪካ ጨምቆ ጨምቆ ይሸጣሉ። ግን ጫት ክልክል ነው ይልሻል።
License አወጣ። License አወጣ እኮ ሜሪላንድ ጋር።
ከኢኮኖሚ ጋር።
License አወጡ እኮ የ weed።
ዲሲ ላይ No፣ ዲሲ።
ዲሲ ላይ።
ዲሲ ፍቃድ አለ። ዲሲ እንደፈለክ street ላይ ማጨስ ሁሉ ትችላለህ።
ተቆራረጠ። Tap tap link አድርጉ
የ weed ምን?
የ weed License ሱቅ በቃ።
ተፈቅዷል። License ሁሉ ተሰጥቷቸው ሱቅ መሸጥ ሁሉ ትችላለህ።
አልኩ እኮ ለምሳሌ ካሊፎርኒያ ትልቅ ማሳ ፈቅዷል።
ምናልባት ለዛ ይሆናል።
አሜሪካ ካሊፎርኒያ ላይ ትልቅ ማሳ አላቸው። በጣም ስንዴ ከማምረት ይልቅ ይሄንን ነው ባለመሸጥ ብለው አሜሪካኖች በቢሊዮን ዳላር ይሰበስባሉ።
ግን ጫትን ግን stimulant plant ነው by the way። ጫት ግን ቢሞት ቢሞት የኢትዮጵያ ሀረር ሰው ይሞት ነበር። ጫት ችግር እንደሌለው የምታየው የመርካቶ ጉራጌንና የሀረርን አማራ ይኸው ቁጭ ብሎ ስራ የለውም። በቃ ሲቅም ነው የሚውለው። ሲቅም ነው በለውዝ ሁሉ። አሁን መርካቶ በለውዝ ነው የሚያሳብደው። 24 hour ነው የሚቃመው። በቃ ጥርሱ ብታየው የናዝሬት ውሃ መስሏል። ቢቦርሸው ምን እ?
አሁን የምልህ ሲታመሙ የከብት ሐኪም ነው የሚያክማቸው የሚባለው።
ቢሞት ቢሞት ማን ነው የወሎ አንድ ቲክቶክ ነው ተሸለመ የተባለው አንድ መላጣ ራስ ማን ነበር? አንድ የቤት አማራ ሰው።
ባይስ ነው ማንም ባይስ።
አሁን ጫት ሰውን ቢገል ኑሮ ባይስ ይሞት ነበር።
ባይስ የማን ነው?
UFO የሚመስል ሰው እያላየሽው ባይስ ነው ባይቄክስ የሚባል ባይስ የሚባለው።
የደሴ ሰው ነው።
የመን እኮ ነው ሞጣ፣ ከየመን እኮ ነው የመጣ። የመን እኮ ነው ባይስ።
የመኔ ነው።
ግን ደሴ ነው አደረገው።
አታውቅም እንዴ? ባይስ ማለት እኮ የመኔ እኮ ነው።
ወሎ የማይቀበለው ወሎ እኮ ብዙ ነገር ነው የሚሸከመው።
የየመን ሰው ነው። አዲስ አበባ ነው የተወለደው። ደሴ አካባቢ ያደገ ነው።
No፣ ደሴ በጣም ወሎ ብዙ ይሸከማል።
ጫት ሰው አዎ፣ ቆይ፣ ቆይ፣
ጫት ቢገል ኑሮ ነው የምልህ። ምርምር መደረግ ያለበት ባይስ ነው ተይዞ በአሜሪካን ሳይንቲስት መጠናት ያለበት።
ወሎ እኮ ማለት
ባይስ አይተሸዋል? የሆነ እንትን ቅል ራስ የሆነ ሰውዬ፣ ኮዳ ራስ የሆነች ዝም ብላ ይኸውልሽ ከባህር አንዳንዴ ቤት ይቃጠል የለ፣ ቤት ሲቃጠል አንዳንዴ ጉርጦች አብረው ለማጥፋት ገበሬው ሸርፈስ አድርጎ ሲዋጣው ዋ ብላ ዘላ የምትወጣ እንቁራሪት የለችም። ባይስ ግዛት በገበሬው የዋጣው
ብዙ ፊዝ አቃጥሏል። አይ ትንሽ ሰውየውም እኮ በነገራችን ላይ ሞጣ ወሰድ ያደርገዋል። Normal አይደለም።
አውዛው የተቃጠለ የመርካቶ መብራት ነው።
ትክክል።
በቃ እንደዚህ የሆነች frog እኮ ነው የሚመስለው። እኔ አንድ ቀን ነው ሳየው ተሸላሚ ነው ምናምን ተብሎ የሆነ ሰው ልኮልኝ የሆነ በረንዳ ራስ ነገር ነች። በቃ frog ነው እና እሱ በጣም ይቅማል እ?
እንደ ሞጣ በነገራችን ላይ መንገድ ላይ የወደቀም ቆሻሻ ነገርም እኮ የሚመገብ ሰው ነበር።
ሞጣ እብድ ነው እብድ ነው by the way ጤነኛ አይደለም።
ጠዋትም ማታም እኮ ቃጢራ ነው የሚነፋው እዛ ደሴ ላይ።
እና ይሄ ነው ተሸላሚ ቲክቶክ።
ቃጢራ የሚባል አለ። ጀበና ጀምሮ ከጀበና ጀምሮ እስከ ቃጢራ።
ሰመረ ባል ያለውን አልሰማህም እንዴ?
ወይ ሽልማት
ሰመረ ባል ያለውን አልሰማህም?
አገሪቷ መውደቋን ነው ማየት።
ስለ ባይስ መሸ
የሀበሻን ቲክቶክ ሽልማት ግን ማን ነበር መውሰድ የነበረበት? እንደ እውነቱ vote ቢደረግ፣ በእውነተኛ ምርጫ vote ቢደረግ በ social media ላይ።
አንተ ነህ፣ አንተ ነበርክ።
አንተ ነህ።
እና
ከምሬ ነው፣ አንተ ነበርክ።
ባይስ ነገርኩሽ እኮ እኔ ይኸውልሽ ገጠር አካባቢ ነው ያደግኩት፣ የገጠር ከተማ እና ወጣ ብሎ ገጠር አለ አጎት አክስቶች። አንዳንዴ ይቃጠላል፣ ቤት ይቃጠላል አይደል? በጥሩምባ ይነፋና የያዘው ሰፈር ውጣ ውጣ ሲባል የሆነ ይሄ ኩሬ የምትባል ወንዝ አለ። ዝም ብላ እዚያ ውሃው ትንኝ ምናምን የሚፈጥርበት ቆይ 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 ቤት እንደውም እዚያ አካባቢ የተሰራ ከሆነ አያስተኛሽም። ተኝተሽ ቆጥ ላይ ትሰሚዋለሽ።
ትክክል።
እኛ ልዩ ነን ምንድን ነው እየጠይቅ ነበር። አይ እንቁራሪቶች ናቸው ጉርጮች ናቸው ይባላል። እና አንድ ቀን ጨረቃ ፍንትው ያለ ነው ብርሃን አለ። ተቀጣጠለ የአንዱ ገበሬ ቤት ያዘው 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 ሲባል እንዲው የሆነ ምንድነው ገረወይና ይባላል። አንድ እንደው ይኸው በቃ በባዶ እግሩ ሸርፈስ ብሎ የሚመጣ ገበሬ እሾኋን ነካ። የገበሬ እግር እኮ እሾህ አይወጋው ታውቃላችሁ። ይሄን
አዎ sole አለ የራሱ።
እሾህ ነው የምትይው። ገበሬ ግን ለምን አጋሞ ይኸው ነክነክ አርጎት ነው የሚሄደው። ቀጭቀጭቀጭ አርጎት ነው የሚያልፍ። በእሾህ ላይ ትንሽ ተከል ካለ እንዲህ እንዲህ ያደርገዋል። ጥሎት ነው የሚሄደው። አይገባም። እግሩን ትኗ በባዶ እግሩ ነው የሚሄደው። ከዛ መጣና ዥው ሲያደርግ ፈትላክ ብሎ ሲል ሙቀት አለው አይደል? ዋ ብላ መጣ። እንደዚህ ቁጭ ስትል እንቁራሪት ናት። ባይስ ትዝ ሲለኝ ባይስን ሳየው ያች እንቁራሪት ከሳት የተረፈች እንቁራሪት የመሰለ ሰውዬ ጫት ቢገል ኖሮ እነ ባይስ ይሞቱ ነበር። የሐረር አማራ ኦሮሞ፣ የሶዶ ጉራጌ፣ የሰባተኛ ጉራጌ ይሞት ነበር። የአዲስ አበባ ይሄ ሽጉጥ እንደመታጠቅ አንዳንድ ዙርባ በዚህ ታጥቆ የሚሄድ ወጣት ጫት መፈቀድ አለበት። ለምን መሰላችሁ? የኢትዮጵያን ኢኮኖሚ ማሳደግ ካስፈለገ የአማራ ገበሬ ጤፍ አቁሞ ጫት መትከል አለበት። ለምን በሉ፣ አንደኛ አንድ ዙርባ ጫትና አንድ ኩንታል ጤፍ አንድ በቃ እኩል ነው ዋጋው። ጫት አንድ የተከልከው ውሃ አለው መልማት ነው።
ጤፍስ 360 ቀን ጉልበትህ ይፈሳል። ስለዚህ የአማራ ገበሬ አልተፈቀደለትም ጫት እንዲያመርት እነ ገዱ አንዳርጋቸው። አሁን ደግሞ አረጋ ከበደ የሚባል መጥቶለታል። ስንዴና በቆሎ ጤፍ አምርት ይላል። ለምን ኢትዮጵያን እየመገብ ለምን ወደ ውጭ እንዲሸጥ ጤፉ? ግን የአማራ ገበሬ ማመፅ አለበት። ታጥቋል። የፈለገውን ማምረት አለበት። ውሃ ገብ የሆነ ጫት መትከል ነው ያለበት። ልጆችንም አለማምድ መቃም አለባቸው። ብዙ አይደለም ግን brilliant እንድትሆን ካሰብክ ጫት መቃም ነው። ለምን ጫት እንቅልፍ አይሰጥም። Stimulant plant ስለሆነ ማንበብ ትቀጥላለህ፣ ማንበብ ትቀጥላለህ፣ ትቀጥላለህ። ካበዛው ግን ደንቆሮ ነው የምትሆነው። ጫት ማነቃቂያ ነው። የተወሰነ በመጠኑ አንድ ዙር በቀን የአማራ ወጣት ሊፈቀድለት ይገባል። አንድ ዙር አይችልም ታክል እሷን ትቀጭ ቀጭ እያደረክ የ high school ተማሪ ፊዚክስን መንፋት ነው በቃ። ከዚያ እንደ አልበርት አንስታይን ፕሮፌሰር መሆን ነው። ከዚያ ውጭ ግን እንደ ሀረርና እንደ አዲስ አበባ ወጣት እንደ ጉራጌ ወጣት ቀኑን ሙሉ እቅማለሁ ብትል ግን ኩላሊት ይፈርሳል።
ሞጣ ሞጣ ጫት እኮ አያጀዝብም። ሞጣ የመኖችን እኮ የሚያዋጋው እኮ ጫት ነው ታውቃለህ አይደል?
ቀጥል። Of course.
የመኖችን እንደዛ ፈጣን ተዋጊ ያደረጋቸው ተግዚናቸውን ሳይተፉ ነው እኮ የሚዋጉት። አይተህ እንደሆነ የየመኖችን ውጊያ ስታይ እያንዳንዱን አቅርበው ሲያሳይ ጫታቸው እንደያዙ ነው የሚዋጉት።
በፍጹም አይፋታም፣ አይፋታም። አዎ፣ ሲዋጋ ነው የሚውለው።
አይፈሩም። በጣም ደፋሮች ናቸው፣ ይዋጋሉ።
እንዴ አይተሃል? እዛ የመኖች እኮ እኔ በማውቀው ማለት ነው ይገርምሃል፣ ይሄ አትላንቲካ ውቅያኖስ ጋር ማለት ነው ይሄ የንግድ መርከቦች የአሜሪካን፣ የእስራኤል የተለያዩ መርከቦች ይሄን ሌሊት ቃጤራ ይቅሙና ሌሊት ነው በዶኒክ የሚባል አለ እና fiber glass የሚባል አሉ፣ ፈጣን ጀልባ በዛ ይዘርፋሉ። ያ መሳሪያ ብሬን ይዞ ይገርምሃል፣ አይፈሩም። በጣም energy ነው የሚሰጠው። እኔ ስለማውቃቸው ነው። እዛ ባህር ላይ ምናምን ለብዙ ዓመት ሰርቻለሁ። ቢገርምህ እዛ
አሜሪካኖችም ይኸውልህ እሱን ጫቱን የሚጠሉት አገራቸው ላይ የከለከሉት ሶማሌዎቹ ያንን ቅመው እንዳለ የሚያፈነዱት ምን የሚሉት በቃ ደፋር ነው የሚያደርጋቸው። እየመጡ ያፈነዱባቸዋል ምናምን እና በአጠቃላይ የሚያዙትን ገለዋቸው የሚይዟቸው እንዳለ ጫት ይዘው ነው የሚታዩት። ጫታቸውን ድብን አድርገው ቅመው ነው።
እኔ የምልህ ሶማሌ ብትል አሁን እኮ የትራምፕ administration ዝቶባቸዋል።
ብሪጅ
አስማማው ቀጥል ወንድሜ ቀጥል። ቀይ ያሳያል እንትን ቀጥል
ብሪጅ ያው ልተኛ ስለሆነ አንድ ቃል ልናገርና ልተኛ።
ቀጥል።
ቅድም ያወራችሁት የኦሮሞ ማህበረሰብ ጋር የተወራው ነገር ስለተመቸኝ እሷን ብቻ ልናገር። አገር ቤት ነው ያለሁት እና ልተኛ ስለሆነ ነው። በአብዛኛው የአማራ ሕዝብ የተዋለደው ከኦሮሞ ጋር ነው። በደንበርም የሚገናኘው በአብዛኛው ያው ባለፈው ተናግራችሁታል። በአብዛኛው ኦሮሞና አማራ በድንበር ይገናኛል። ራሱ ማፊያው መንግስትን ባለፈው ለማ መገርሳ እንደተመረጠ የተናገረው ምንድን ነው? ይሄ team ለማ ተብሎ እንደመጣ የተናገረው ምንድን ነው? ኦሮሞ ህዝብ ውስጥ የሚኖረው አማራ ኦሮሞ ውስጥ የሚኖረው አማራ 11 ሚሊዮን ነው ብሏል። አየሹ የትግራይ ህዝብ እኮ 4 ሚሊዮን ነው። አማራ ግን ኦሮሚያ ውስጥ ብቻ የሚኖረው 11 ሚሊዮን እነሱ ያመኑት ግን ከዛ በላይ ነው። የተዋለደው የተጋባው ደግሞ ከዛ በላይ ነው። ስለዚህ የተዳቀለ ነው። በአብዛኛው አማራና ኦሮሞ የተያያዘ ነው። አማራና ኦሮሞ የተዳቀለ የተጋባ ነው። በደንበርም በምንም የተያያዘ ነው። ስለዚህ 11 ሚሊዮን አማራ ለማ እንደተናገረው ኦሮሚያ ውስጥ የሚኖር ከሆነ ትግሬዎቹ 4 ሚሊዮን ናቸው። እንግዲህ ግድ የለም 5 ሚሊዮን ይሁኑ። ኦሮሚያ ውስጥ ብቻ የሚኖረው አማራ 11 ሚሊዮን ያው መንግስት እንዳለው ከሆነ ስለዚህ እኛ ግንኙነታችን ከኦሮሞ ጋር መሆን ነው ያለበት። ወያኔዎች ደግሞ ሁለቱ ትግሬዎች እነሱ እድሜያቸውን ለማስቀጠል ኦሮሞና አማራ ነው አይደል ለማጋጨት የሞከሩት። እኛ ደግሞ ይሄን በተቃራኒ እንሄድበትና ጥሩ ፓተንት ነው የሞጣ ሰሞኑን የሰማሁት የሚገርም ነው። በተቃራኒ ከነሱ ገልብጠን ነው የምንሄደው። እኛ ደግሞ አንድ እንሆናለን። መሰበክ ያለበት ከኦሮሞ ጋር አንድ መሆን ነው። ምክንያቱም 11 ሚሊዮን አማራ ኦሮሞ ውስጥ ይኖራል። በድንበርም በአብዛኛው የምንዋሰነው ከኦሮሞ ጋር ነው። ህዝቡ ስሙን የያዘው በሙሉ የአማራን ነው፣ የተጋባ ነው፣ የተዋለደ ነው። ትግሬዎቹ ግን ከኛ ጋር መዋለድን መጋባትን በጥቂት ነው እንጂ ብዙም የላቸው። በራሳቸው ቁጥራቸው 4 ሚሊዮን እኮ ነው። የኛ ግን አማራ ግን ኦሮሞ ውስጥ የሚኖረው ያን ያክል ከሆነ እኛ ግንኙነታችን ከኦሮሞ ጋር አድርገን የእነሱን ገልብጠን ነው ማሸነፍ የምንችልበትን መንገድ መቀየሱ ጥሩ ነው ብዬ አስባለሁ። ይህችን ሀሳብ ለመስጠት ነው። አመሰግናለሁ።
ትክክል።
እኔ ለፖለቲካ ጥቅም ብዬ አይደለም ኦሮሞን ጥሩ ነው የምለው፣ ጥሩ ስለሆነ ነው። ሌላው እዩት እስኪ፣ ይሄ ተገንጣይ ቡድን አንደኛ መሬቱ ገጣባ ነው፣ አያመርትም። ሁለተኛ ሁልጊዜ የባንዳ ታሪክ ነው ያለው። ሶስተኛ ኢትዮጵያን አፍርሶ ለም መሬት ይዞ መገንጠል ነው። ትግሪ ትግርኛ መንግስት መመስረት። 120 ሚሊዮን የኢትዮጵያ ሕዝብ እኮ ወደብ ያሳጣው ሁለቱ ትግሬ ነው ተስማምቶ። ዛሬም TPLF የሚመራው ኤርትራዊ ነው። አሁን ፋኖን እንርዳ የሚሉ ደግሞ እነሱ ናቸው። ፋኖን እንደ ዕቃ ተጠቅሞ ተሸክሞ 4 ኪሎ እንዲያመጣቸው ነው። ለዚህ ነው 2700 በላይ የ TDF ጦር ወጣቶችን መንግስት እንዴት መገልበጥ እንደሚቻል እና ህዝባዊ አመፅ ቢመጣ እንዴት አድርገው የመንግስት ተቋማት እንዲቆጣጠሩ አዲስ አበባ ያስገቧቸው፣ sniper ያስታጥቋቸው። ለዚህ ነው የምናዝነው። ግን የኦሮሞ መሪዎች አማራን እያሳደዱ ይገላሉ፣ ሁለቱን ህዝቦች ያጣላሉ፣ ይዘርፋሉ። በጣም የሚያሳዝነው ኢትዮጵያን የካደ ሌላ ባንዲራ የፈጠረ አገር ነኝ ያለ ትግሬን ግን በታንክ ዙሪያውን አጥሮ ያሳጅባል። ለምን? በአማራ ፋኖች እንዳይመቱ። ሌላው ስለ ልደቱ አያሌው ልሂድበት ለሌላ ሰው እስከምሰጥ በፊት። ልደቱ አያሌው ይሄን ቅረጹና ልቀቁ። 5 3 ቀን 4 ቀን አይሆነኝም። ልደቱ አያሌው የዛሬ 6 ወር እሄዳለሁ ብሎ ነበር ያለው። እንዲያራዝሙለት ስለፈለገ ነው። ተራዝሞለት ነበር ቪዛው ቀጠለ ማለት ነው። እሄዳለሁ ያለ ግን የዛሬ 6 ወር ነው። አሁን ደግሞ ወጣና ሀገር እሄዳለሁ አለ። ገዱ አንዳርጋቸው የሚባል ሁለቱ ወሎዬዎች ተነጋገሩና ተሞጋገሱ። እነዚህ by the way አማራዎች አሉ፣ ሰፋሪ ወሎዬዎች ናቸው። ያም ከትግራይ አካባቢ የመጣ ሰፋሪ ነው፣ ያኛውም ከኦሮሞ አካባቢ መጣ የሚባል ነው። ሰፋሪ ናቸው ሁለቱ። በዘራቸው ብታጠኗቸው ሰፋሪዎች ናቸው። እነዚህ ሰፋሪ ሁለቱ ኦሮሞዎች ግን ምንድን ነው ይሄ የአማራ ጠላቶች ያኛው አንዱን እያሞገሰ አንዱን አደንቃለሁ አለ። ገዱ አንዳርጋቸው ያን አማርኛ የሚናገረውና የሚጽፈው ይመስላል። ገዱ እኮ ልም ያለ መሀይም ነው፣ ደንቆሮ ነው። ከ11ኛ ክፍል ትምህርቱ ያቆመ ነው። እጅግ ደግሞ ተላላኪና ሞራል የሌለው ዝቃጭ ጓደኞቹን የሚክድ እንደ ገዱ አንዳርጋቸው የለም። ከሃዲ መሆኑን እኔ አውቃለሁ። ገዱ ማለት ከሃዲ ነው። ገዱ እኮ ከወሎ አምጥተው የምስራቅ ጎጃም አስተዳዳሪ ሲያደርጉት የኔን ወንድም የራሴን ወንድም ታሪክ ነው የምነግራቸው። ገዱ ቤት አምጥተው እዚያ የቀበሌ ቤት ምናምን ሰጠውት። ጥሩ ሰው መስሎ ታይታ ያላች ለስላሳ ነው፣ አዋቂ መስሎ ወያኔ ስትመድበው እውነት አማራ መስሎት ማለት ነው። አስጠግቶ ጓደኛ አድርጎት ለስብሰባ እኳ ሲሄድ ዞኑን ጥሎ ሲሄድ የኔ ወንድም ጠመንጃ ይዞ የእሱን ቤት ሲጠብቅ ያድራል። ዶሮ ሚስቱን እያሰራ ስጋ እየወሰደ እያበላ እንደውም አንተ ገና ነህ ተቋቋም እያለ ደሞዙ እያዋጣ ከዚያ በኋላ ግን ከምግባሩ የሚባል ወንበዴ የነጋዴ ሚስቶች የሚደፍር ኮርማ ጋር ተደራጅቶ ጉቦ ስለማይበላ ለውጡን ራሱ ስላመጣው ህዝብ አደራጅቶ ስለመታቸው ለውጡን ቀለበሱና የኔን ወንድምና ሌላ 2800 500 አካባቢ የበታች አመራር የዞን አመራሮችን አሰሩና ቁጭ አሉ። ከዚህ በላይ ከሃዲ ያለ? ገዱን በአካል ስለምናውቀው ነው። እንደ ገዱ አንዳርጋቸው ያለ ከሃዲ የለም። Your live is on different account፣ የኔ አይደለም ልንገራችሁ። ለዚህ ነው ሰው የቀነሰው። የኔ account 249,900 ያለው ነው። እስኪ ስንት ይታያል? መድረክ ላይ ያላችሁ account ስንት ይላል? ሌሎች ጻፉላቸው። ሌላ ቦታ ያለ የኔ የዛሬው live እየተላለፈ ከሆነ ዘግታችሁ block አድርጋችሁ የኔን እስከምታገኙ find out አድርጉ። By the way የኔ ሊቀ ሊቃውንት LIKE LIKA WUNT MOTTA ነው። At ብላችሁ ብትፈልጉ ታገኙ። ሊቀ ሊቃውንት ሞጣ በሚል ነው። At ምልክት አድርጋችሁ ብትሄዱ ታገኙ። ስለዚህ እኔ ግን የሚያሳየው 249,900 ነው። ያው አዘግተውት እንደገና እያደገ ነው። 239 አይደለም ለእኔ የሚያሳየኝ 249,000 ምናምን ነው።
ከ50 ሆኗል። ሞጣ ለአንተ አያሳይም። ከ50 ሆኗል።
በጣም ጥሩ፣ 250 ሺህ ነው የኔ account። ኢትዮጵያኖች፣ አማራዎች፣ ኦሮሞ፣ ሌሎችም ትግሬዎች የኔ account ኤርትራም ቢሆን ህዝቡ እኛ ሰላም ነው። የትግሬ ህዝብ እንደ ጠላት አልፈርጅም። መሪ ድርጅቱን ነው የምቃወሙ። በተለይ ደግሞ ከኤርትራ ሻዕቢያ ጋር እንሰራሉ የሚለው የነጌታቸው ረዳን group ወደብ ጠያቄውን የሚንቅ ትግሬውን ራሱ ጨፍልቆ ወደ ኢትዮጵያ መጥቶ ደግሞ አገር ለመሆን የሚጥረው ነው የምቃወመው፣ ህዝብ አልቃወምም። ስለዚህ የኔ account እንደነገሯችሁ 250 ሺህ ነው። ስለዚህ ልደቱ አያሌው ነግሬያችሁ ነበር ስላለቀ ትራምፕ ማንኛውም ሰው ይውጣ ስላለ ውጣ ተብሏል። የሰጡት ያራዘሙለት ቪዛ አለቀ። ጠየቀ። ጠበቃ ከፍተኛ ገንዘብ ስላለው ህወሓቶች ቀጥረውለታል። By the way ልደቱ አያሌው ደደቡ አማራ ነው ፖለቲከኛ የሚለው እንጂ አይደለም። የህወሓት ሰላይ ነው። እድሜ ሙሉ ሲሰልል የኖረ ሰው ነው። የአማራ ጠላት ነው። ይሄ ሰው ምንድነው ያደረገው? ጠየቀ። አራዝሙልኝ ብሎ ጠይቋል። ጠበቃ ይዟል ብያችሁ ነበር የዛሬ 5 ቀን። ልደቱ ወጥቶ ሲናገር እኔ ተቃውሜዋለሁ። መረጃ ስላለኝ ነዋ። እኔን መሸወድ አይቻልም። እኛን መሸወድ አይቻልም። ብሪጅስቶንን፣ ሌሎቻችሁ እዚህ ውስጥ ያሉ እናስማማው መሸወድ አይቻልም። አማራ ማወቅ አለባችሁ። ስለዚህ ምንድን ነው ያደረገው? ጠበቃውን በኩል ገንዘብ ሰጠና ቀጥል ጠይቅልኝ አለ። ቢባረር ለሰላም ስል ሂጄ ታሰርኩ ብሎ አውቀው ነው ህወሓቶች ያስፈቱታል። እና አብይ ሊያስሩት ይችላሉ። ውሸት ነው። እነሱ ፈሪዎች ናቸው። ኦሮሞዎች፣ የኦሮሞ መሪዎች ይለቁታል። እንደ ኦሮሞ ፈሪ ያለን ሮማን ተሰማ እኮ አንድ ኦሮሞ እኮ አንድ እኮ አልተቃወመት አንድ ሰው አዳነች አቤቤ ራሱ አብይ ሻዕቢያ ናት።
ሻዕቢያ ስለሆነች እኮ ነው።
እነ ልያሾ ሻዕቢያ ናቸው። ማንም አይነካቸው። ስራቸው አንድ ነው። ሰላዮቻቸው ናቸው። ሆን ብለው ነው። እንደውም ኦሮሞን ተሳደቡ ይባላል። ቢሳደብ ኦሮሞ smart ነዋ። ቢሰደብ አውቆ ነው አማራ እንዲከተላት ነው። ሰላይ ነበረች። ስለላዋን ጨርሳ አይደለም። አሁን አማራ ሲንቀሳቀስ ነው እንደገና ደግሞ ሄዳ የስለላ ስራ ልትሰራ የገባችው። ከዚህ በፊት በግንቦት 7 ጊዜ ገብታ ነበር ካስታወሳችሁ። ሰው እኮ እኛ ስንመታት ነው ያወቃት እንጂ እኮ አትታወቅም። ገንዘብ ስትሰበስብ ስትከብር የከረመች ናት። በባንዲራው እያታለለች እንግሊዝ ሀገር
ኢትዮጵያ
በሙሟ እያባበለች ስትሰልል የነበር የሻዕቢያ ዘር ናት። ስለዚህ ራሷም ሻዕቢያ ነው ብላለች። በጉራጌ ሕዝብ የበቀለች አረም ነች እንጂ የጉራጌ ሴት እኔ እንደ ሮማን ቂጡን ጥሎ አብዶ ወንዱ ስንት ያደርገኛል እያሉ ያልቀመሰ ወንድ የለም እያሉ የሚናገር የጉራጌ ሴት እስኪ አምጡልኝ።
በፍጹም በፍጹም።
አንድ ጉራጌ አምጡልን እስኪ።
ኧረ
የተዋወቀ ተግባር ሽርሙጥና በዓለም ላይ እየሰራ የሚያሳይ እንደ ዝና ወጥቶ ከሌ እንዲህ ያደረገ ብሎ የሚዋራ የጉራጌ ሰው እሙሙ ያደረ እሙሙ አይለቁም ብላ የምታዋርድ እኮ ጉራጌ ስላልሆነች ነው። ጉራጌዎች ንቁ፣ ጉራዎች እየተጫወቱባቸው ነው። የጉራጌ ሴትን የዚህ ከተማ አውቃቸዋለሁ። የተከበሩ ልጆቻቸውን በስነ ስርዓት የሚያሳድጉ ነጋዴዎች፣ ስልጡኖች ናቸው። ጉራዎችስ ዋና ጉራጌዎችን ይጠሏቸዋል። በስማቸው ይነግዳሉ፣ ያዋርዷቸዋል። እንደ ሮማን ወጥተው ቂጣቸውን ከፍተው ጉራጌን ያዋርዳሉ። ግን እነ ሮማን ጉራ እንጂ ጉራጌ አይደሉም። By the way ሮማን ጉራ ነች እንጂ ጉራጌ አይደለች። ይሄ ጉራጌ የአይጥ ስጋ ዱለት ሸጠ የሚባለው በእነማን ነው? በእነዚሁ በጉራዎች። ከኤርትራ ነገዳችን ይመዘዛል ከጉራ መጣን የሚሉ አይታችሁ ከሆነ ጆሲንስ ሃውስ ላይ በሙሉ በኢትዮጵያ ሬዲዮና ቴሌቪዥን እርቅ መጣ ብሎ ሊወሩን ሲመጡ እየተለቃቀሱ ሲነጋገሩ ከሰማችሁ 99% የጉራጌ ሰዎች ነው ያሉ። አያችሁ፣ ጉራ ነበሩና ተባረው ተጠርዘዋል። ጉራጌ ሆነው ጉራ ነበሩ፣ ሻዕቢያ ነበሩ። ከጉራጌ የሚባለው ዞን ላይ የሰፈሩ ነበሩ። እነዚህ ናቸው አሁን ዝርፊያው፣ ግድያው፣ ማሽሟጠጡ፣ ሌላም ብሔር መስደብ፣ ማንቋሸሽ የእነሱ ስራ ነው። ሚዲያ ማዘጋት ደግሞ ክፋታቸው፣ አድመኝነታቸው በግንቦት 7 እኮ ማየት በቂ ነው። ስለዚህ ልደቱ አያሌው ስመለስ ወደ ልደቱ እንደዚህ ብያችሁ ነበር። ቪዛው ከተሳካለት በሆነ ምክንያት አመካይቶ ይቀራል ብያችኋለሁ። ካልተሳካለት ግን ሄድኩ ብሎ ይሄዳል፣ አይቀርለትማ፣ ተጠርዞ ነው የሚወጣው ብዬ ነበር። አሁን ምንድን ነው ያለው? ወደ ኢትዮጵያ እንዳልገባ ተከለከልኩ። ጎበዝ፣ ለመሆኑ ከአሜሪካ ወደ ኢትዮጵያ ተከልክሎ ሰው ያውቃል? ልደቱ አያሌው ይህን ጀዝባ አማራ ኢትዮጵያኒስቱን ተጫወትበት። እኔ ግን ተናግሬ ነበር። 5 ቀን ስጡኝ ነው ያልኳቸው፣ ወይ ከበዛ 2 ሳምንት ነው ብያቸዋለሁ። እኔ ወረቀቱ ስላለኝ ቪዛው ስላለኝ ያለቀበት ስላለኝ መረጃው አለኝ። እኔ እንደዚህ ሆኖ ይመጣል እንዳልኳችሁ የዛሬ ምን ሆኖ መጣ? ወደ ሀገር ቤት እንዲሄድ ተከለከልኩ። አየኸው፣
እንዳልሄድ ተከለከልኩ።
እንዳልሄድ ተከለከልኩ።
ከአሜሪካ ወደ ኢትዮጵያ ማን ነው የሚከለክለው? ይሄ ማለት እኮ ሙቶ በተቀበረ በሶስተኛው ቀን አንድ ሰው ተነሳ እንደማለት ነው ባጭሩ።
በቃ
ማን ነው የሚከለክለው?
ተናግሬ ነበር። ይሄ በቤተ አማራ ህዝባችን ውስጥ የበቀለ አረም ተላላኪ ነው ብያለሁ።
ምንድነው intention ኑ? ሂድበት። ምን ለማለት ፈልጎ ነው?
ምን?
ወደ አሜሪካ ወደ ሀገሬ ልመለስ ፈልጌ የአሜሪካን መንግስት ከለከለኝ ነው የሚለው።
ያ ማለት ቪዛ አግኝቷል።
Okay።
ያ ማለት ቪዛው የጠየቀው ተሳክቶለታል። አይሄድም ወደዚያ። አንደኛ ንግድ ከፍቷል። ሁለተኛ ህወሓት ተደላድላ እስከምትመጣ እኛ አጋለጥና። ሰሞኑን መንግስት ለመገልበጥ ሀሳብ ነበራቸው። ልንገርሽ፣ ህወሓቶች ሻዕቢያዎች መንግስት ለመገልበጥ ሀሳብ ነበራቸው፣ ፋኖን እያታለሉ በአንድ በኩል ደግሞ ፋኖን ተሸክሞ እንዲያመጣቸው፣ ከዚያ ብልጽግና የጋራ ጠላታችን ነው ብለው ትግሬና እኛ አንድ ነን የሚባል እንቅስቃሴ ጎንደር ውስጥ ተጀምሯል። እነ ደብረ ጽዮን የሚያታልሉት ቡድን አየሽ፣ ያ መጥቶ 4 ኪሎን ወይ ከተደራደረ ምናምን ሊገባ ነው። የስለላውን ስራ ይቀጥላል፣ ሀብቱን ያስጠብቃል። አሁን እኛ ወጣንና ህወሓቶች ከ2700 ሰው በላይ እንዳስገቡ፣ ከፋኖ ጋር እየተደራደሩ እሱም አታለው እንደሚመጡ፣ ሁለቱ ትግሬዎች አንድ እንደሆኑ አጋለጥ። ስናጋልጥ እሱም ምን ሆኖ መጣ? አሁን ደግሞ አይሄድማ። ለምን? የትግሬ ሴራ ከሸፈ ማለት ነው። By the way የእኛ ፖለቲካ ሰርቷል። ልደቱ ወደ ኢትዮጵያ አልሄድም ማለቱ እኔንም ሰምቷል እንደሚልም ግን የእኛ ፖለቲካ ሰርቷል።
ፖለቲካው ሰርቷል። አሁን አየህ ተዘጋጅቶ ነበር ሊመጣ።
ተዘጋጅተው ነበር። ብሄር ኑሮ ልደቱ አያሌው እኛ ዝም ብንል ከፋኖ ጋር ወይ ዘሎ ይገባል። ይሄን ደንቆሮ ፋኖ መሪ ይዘው ይገቡና ወይ ደግሞ አብይን አስወግደው መንግስቱ ከተቆጣጠሩ በኋላ ሊቀጥል ነበር። አይሆንም። እኛ ደግሞ ሚስጥሩን ስናወጣ ኦሮሞዎች በአዲስ አበባ ውስጥ አሁን ሽብር ፈጥረዋል። ታውቂያለሽ አይደል? የኦሮሞ ደህንነቶች እያጣደፉ ትግሬዎችን እያያዙ እያጣደፉ ደግሞ እውነታቸው ነው። ሲሚንቶ የሚያበቃ
ታዲያ እኛ እዚህ ቁጭ ብለን ጣታችንን የምንጠባ ይመስለዋል እንዴ? እሱ ከላይ ተንደርድሮ መጥቶ በአማራ ኢኮኖሚ ላይ እንደገና ሊጸዳዳብን ሊሆን አይችልም እንዴ? አሁን እዚህ ጋር የማና
ወደ ዋናው ነገር ስንመጣ ከኦነግ ይሄ አክራሪ ኦነግ እነ ለማ መገርሳ የሚመራውና TPLF ማለት ሻዕቢያ ነው። ይሄን መደገፍ የለበትም አማራ። እንደውም መደገፍ ካለብን የጌታቸው ረዳን ኢትዮጵያዊውን ትግሬ ወደብ ለምን ትሄደብን የሚለው፣ ዛላምበሳ ጾረና የእኛ ነው ብሎ የሚያምነው፣ በህወሓት ጊዜ በመለስ ጊዜ የተሰነጠቀው አሁንም የተሰነጠቀው group ማን ነው? የጌታቸው ረዳ group ነው። ይሄንን ነው አማራ መደገፍ ያለበት። ከደገፍ ፖለቲካ
እኔ አንድ ላስታውስ የምፈልገው ከመውረዴ በፊት ሰው ስለምታስገባ፣ መዓዛ መሐመድና ኢንጂነር ይልቃል ጌትነት አገር ቤት ላሉት ለመርዳት ነው ገንዘብ የሚለምኑት እንደተባለው ክልሉ ወድሟል ብለው በእነሱ በኩል መጥተው ሊዘርፉ ነው። ምንድን ነው intention ኑ? እሱ ላይ እንድትሄድበት ፈልጌ ነው።
በመሰረቱ ይልቃል ጌትነት የህወሓት ሰላይ ነው። ምንም የጥርጥር የለኝም። አማራ ነው አማራ ነው። ይሄ መለስ ዜናዊ ዘመድ ምናምን የሚባለው ውሸት ነው። ይልቃል ጌትነት ሰላይ ነው። ድርጅት እያቋቋመ አማራዎች ሲያሰልል የነበር ነው። ታጋይ አይደለም። By the way ሰማያዊ ፓርቲ by the way ህወሓት ነው የመሰረተው። ብዙ አማራዎች የሚያስማማው ያለው ግን ተከትለው ከፍተኛ አመራር ሆኖ ይኸው ወድቀዋል ዛሬ። ይልቃል ጌትነት የአማራ ታጋይ ሊሆን አይችልም። ምን ብሎ ነበር ልደቱ? ይልቃልን እኮ አሁንም የሚያመልክ ደንቆሮ አማራ ነው ያለው። ለምን በይ እነዚህ ሰዎች እስክንድር፣ እነዚህ ሰዎች እኮ አማራን ማለት ክርስቲያን ነው ብሎ የሚያምኑ ናቸው።
ጽፏል። የጻፈው ጽሑፍ እኔ ጋር አማራ የለም የሚለው የለም።
እኔ ኢትዮጵያዊ ነው እንጂ ጎጃሜ እየተባልኩ ነው ያደግኩ እንጂ አማራ ክርስቲያን ማለት አማራ ነው ሲባል ነው እንጂ ኢትዮጵያዊ ነው እንጂ ይህን ህዝብ አሳንሶ እንዲማድረግ እኔ አላውቅም ነው ያለው። ይሄ ሰው ለአማራ ታጋይ ሆኖ እንዴት ሊመጣ ቻለ?
ለምን መጣ? ያው እሱ ላይ ድበት
እስክንድር ነጋ አማራ ነኝ ብሎ አያውቅም። ስለ አማራ አይታገልም። እንዴት በአንድ ቀን አዳር አማራ ነን ብሎ ፋኖ ብሎ መጣ ብዬ ነበር። መዓዛ መሐመድ እናቷ የአድዋ ሰው ነች። ይቺ ሴትዮ በአማራነት ከታወቀች በኋላ ለምሳሌ በኢትዮጵያ አየር መንገድ እንዴት ተመላለሰች? ታስራ ስትፈታ ሰላም ነው ቁርጥ በላው ነው ያለች። እሷም ሲሳይ ጎበዜ ጎበዜ ሲሳይ ነው። እነዚህ ሁሉ ሌቦች ናቸው። መዓዛ መሐመድ ከአንቶኒ ብሊንከን ጋር ነው የምትሰራ፣ ሰላይ ናት። አሜሪካ ነው ያስቀመጣት።
ችግሩ ምንድን ነበር? አሜሪካኖች ያዘጋጁት መንግስት ነበር። አብይን አንስተው ይህን ኮልኮሌ ደግሞ በአማራና በኢትዮጵያ ሊጭኑ ነበር ያሰቡት። የራሳቸውን puppet ሊያስቀምጡ አልተሳካም። እኛ ነን የመጣነው።
አሁን ይህን ሰሞን ደግሞ አሉላና ጀዋር ተገናኝተዋል። ለማ መገርሳን ያው የምታውቀው ነው። እኔ እናንተም ባለፈው ሰርተናል።
ቆይ ይቺ ሴትዮ እንሂድባት። ይቺ ሴትዮ ፋኖ የትግራይን ሴቶች ደፍሯል፣ genocide ፈጽሟል ብላ በእንግሊዝኛ የተናገረች ሰው ግን ሮሃ ሚዲያ ብሎ የሚከፍልላት ደግሞ ወሎዬው ነው። አያሳዝንም?
በጣም።
በወሎዬነት፣ በእስልምና፣ በሃይማኖት የተጣባው ወሎዬ ይቺ ሴትዮ ያመልካል። ይልቃል ጌትነት ጎጃሜ ስለሆነ ብቻ ጎጃሜዎች ያደንቁታል። ግን ይሄ ሰውዬ ለምንድን ነው ያልተገደለ? እንደነ ሳሙኤል አወቀ።
እሱን እኮ ሰላይ ነው።
ሀብታሙ አያሌው ለምን አልተገደለ? ሰላዮች ናቸው። ይልቃል ጌትነት ምን ደርሶበት ያውቃል?
ምንም። አንዴ ብቻ አሰር ነው ብሎ ጽሞን አደግ አደግ አድርጎ
አደግ አደግ አድርጎ መጣ። ልክ አሁን ክርስቲያን ታደለ እንደሚጫወተው ጨዋታ ነው። By the way ክርስቲያን by the way ይወጣል። እነ ክርስቲያንና እነ ቦያለው እስካሁን የቆዩበት ምክንያት አማራ የኔ ናቸው ብሎ እስከሚቀበላቸው ድረስ የአማራ መሪ አድርገው ያመጧቸዋል። ታያላቸዋል።
አዎ ጀምረዋል። አንዳንድ ወፈፌዎች የእነሱን ፎቶ ይዘው profile picture ይዘው እየወጡ ነው።
አዎ፣ የአማራ መሪ አድርጎ ለማምጣት ካልታሰበ ጀዋር ማን ነው ክርስቲያን ታደለ የሚባል ወጣት ለምን ይታሰራል? መዓዛ መሐመድን መስከረም አበራን ለማምጣት ይፈለጋል። አሁን መስከረም አበራን የሚያመልክባት ደንቆሮ ጎጃም ያለ ግን እኮ እሷ በዘሯ ኦሮማ ናት። እሷም ደግሞ እኔ አማራ አይደለሁም ብላለች። ባሏ ፍጹም ገብረ ሚካኤል የሚባል የ TPLF ቱባ ባለስልጣን ነው። ሌላ ትግሬ እየወለደች መስከረም አበራ አማራ ናት ብሎ የሚከራከር ብዙ ጎጃም ያለ እኮ ደንቆሮ ስለሆነ ነው። አማራ በተለይ የፖለቲካ ጽንሰ ሀሳብ አይገባውም። ጠላቱን እኮ ካባ የሚሸልም ነው። ሽመልስ አብዲሳ ከኦሮሚያ ላይ አጠፋለሁ እያሉ ጀዋር መሐመድ፣ አብይ አህመድ እንዴ ጎንደር ላይ ሄዶ እኮ ባህር ዳር ላይ እኮ ካባ የሚሸልም እኮ ነው። የራሱን ንጉስ ግን ቴዎድሮስን ተከታትሎ አጥፍቶ ለኦሮሞች የቆመውን ምኒልክን እኮ ያነገሰ ነው። ይህ እኮ ወራዳ ህዝብ ነው። ትናንት እኮ ጀነራል አሳምነው ጽጌ የተባለ የአማራይቱ ልጅ ሲገደል ሞራል አለኝ ከእስልምና የወጣው ከኦርቶዶክስ በተለይ ኦርቶዶክስ ወጣው ያሉት ናቸው እኮ ሱሪውን ለመፍታት በሴራ የተገደለን የአማራ ልጅ ለማዋረድ ቀበቶን ፈቶ የሳበው አማራ ነው። አስረግጠን ለህዝባችን መናገር አለብን። ወራዳነቱን መግለጽ ያስፈልጋል።
ርስቴ ተስፋዬ ናት ያስገደለችው።
ጀነራል አሳምነው ጽጌ የተባለን ጊጋንት አማራ ለአማራነቱ የተሰዋን ከሞተ በኋላ ገለውት እናበር አዳሙ ሱሪውን ደግሞ እንፈተዋለን ብሎ ጠመንጃ የያዘው የአማራ ታጣቂ ነው።
ርስቴ
አሁን ምንሻ የሚባለው አሁን ፋኖን የሚገለው አማራ ማለት ይሄ ነው። አማራ ጠላቱን የሚፈራ፣ ጠላቱን የሚያከብር፣ የራሱ ሰው ግን የሚገል
ልጆቹን አፈር የሚያለብስ፣ ጠላቱን ያፈናቀለውን የገደለውን ካባ የሚያለብስ።
ካባ ልብሶ የራሱ ሰው ግን የቀበሌ ሊቀመንበር ቢሆንም ይገለዋል።
አፈር ያለብሰዋል።
አፈር
ልደቱ አያሌው ከአማራው ትግሬ ይሻለኛል ብሎ የዛን ጊዜ ሲዘምት አይተዋል አይደለ? አፉን ሲከፈት ግን አማራ ወገኔ ይሻለኛል አላለም። ዘሎ የት ሄደ? ትግሬ ይሻለኛል፣ ወያኔ ይሻለኛል።
እና ሰላይ ነው። አንዴ እነ ጌታቸው አሰፋ
ገብቶሃል? አማራ ለስሙ ግን የላሊበላ ዘር ነኝ፣ የእንትን ዘር ነኝ ይላል። ቆሻሻ እሱ ነው።
መቃወም አይችልም። ይኸውላችሁ እንደ ፖለቲካ ደግሞ ልንገራችሁ፣ ልደቱ አያሌው መፍረድ አይቻልም። አሁን ለአማራ አይጠቅም፣ ለኢትዮጵያም አይጠቅም። ይሄ ሰውዬ even እንደውም እንደ እስክንድር ነጋ ይሄ ሰውዬ መከሰስ አለባቸው። በ97 ጭፍጨፋ በአማራ በአዲስ አበባ ወጣቶች ብቻ ሊጠየቅ ይገባል። ይህን ሰውዬ እዚህ ሀገር እኮ ክስ መመስረት ያስፈልጋል። በነገዱ አንዳርጋቸው ክስ ሊመሰረትባቸው ነው የሚገባ በእነ እስክንድር ነጋ። እስክንድር ነጋ እኮ ብዙ መነኩሴ አስገድሏል፣ ብዙ ምዕመናን አስገድሏል። ስንት ገበሬ የሌላ ideology ፋኖ እየቀጠረ በገዛው ገንዘብ ኢትዮጵያዊ ለማድረግ የውሸት የሌሎችን ብሔር ብሔረሰቦችን ተልእኮ ይዞ መጥቶ የግንቦት ሰባት የሻዕቢያን ፖለቲካ የትግሬን ይዞ መጥቶ በምሱ ትግሬ በኩል እየተገፋ መጥቶ ይሄ ሰውዬ እኮ ሳይወዱ በገንዘብ ገብቶ ideology ውን ጭኖባቸው እኮ የሞቱ ፋኖች አሉ። አገሪቷ ለዚህ ምስቅልቅል አማራ ክልል የወደመበት ምክንያት በነ እስክንድር ነጋ ነው። ልደቱ አያሌው በ97 ዓመተ ምህረት ህዝቡን መስቀለኛ መንገድ ላይ አድርጎ ጥሎ ገብቶ ሸራተን ሲቀለብ ከርሞ ነው ታሰረ ተብሎ የተለቀቀው። ቀበሌ ሊቀመንበር ውስጥ ጽሕፈት ቤቱ ነው ታሰርን እያሉ ለቢቢሲ እኮ ቃለ ምልልስ ይሰጥ የነበር ጊዜ ይሄ ደደብ ኢትዮጵያዊ እኮ አማራው በተለይ እንዲሁ ለምን ብሎ አያስብም። ታሰረ ተብሎ በቢቢሲ እንግሊዝኛ interview የሚሰጥ እስረኛ አለ እንዴ? አለ ወይ?
ያውም የፖለቲካ እስረኛ።
ስለዚህ ማጠቃለያ ልደቱ እንደነገርኳችሁ ህወሓት ሊመጣ እያኮበኮበ ነበር። አሁን ግን እንደ እውነቱ ከሆነ ልደቱ አይሄድም ነበር።
አንድ እሱ ነው። ሁለተኛ እንድትሄድበት የምፈልገው ለማ መገርሳን የኦነግ መሪ የኢትዮጵያ ጠቅላይ ሚኒስቴር አድርጎ ያው ስላመለጠው ስልጣኑ ይዘውት ሊመጡ አኮብኩበው ነበር። ያንን ነው advocate የሚያደርጉት። ማናማ ጀዋር ሰው ያስገደለው፣ ህፃናትን ያስጨፈጨፈው ጀዋር እና አሉላ ሰለሞን የሚባለው።
By the way ጀዋር ልንገርሽ፣ ጀዋር የዛሬ አማራ ልጅ እዚህ መቀመጫውን እየደፈሩ የሚደበድቡት የለም። ጀዋር ማለት እሱ ነው። አክራሪ እስላም ነው። ጀዋር አሁን ዘረኛ አይደለም። አንደኛ ጀዋር ዘረኛ የሚል አማራ ደደብ ስለሆነ ነው። ጀዋር ዘረኛ አይደለም። የኢትዮጵያ ጽንፈኛ አክራሪ ሙስሊም።
ትክክል። የእነሱ ቅጥቅጥ ናቸው። አሁን በየኬላውና በየድንበር በየስደቱ
አዎ የሚያግቱ አሁን የጀዋር ቅጥቅጥ ነው።
ቅጥቅጥ ነው። እዛ ጋር
ክርስቲያን ምን ራሱ ትክክለኛውን እስላም ይጠሉታል።
ሻሸማኔ ጋር የክርስቲያንን ሬስቶራንትና ባር ቤት ሲያነድና ሜንጫ አሰርቶ አንገት አንገቱን ቁረጠው፣ ኢትዮጵያ out of ኢትዮጵያ ብሎ ኦሮሚያ ነው የምነግሰው ብሎ ያሁላ
Thank you. ነገ የንጋት ጀዋር መሐመድ እንደ አብይ አህመድ በለስ ቀንቶት ስልጣን ቢይዝ በመጀመሪያ የሚጨፈጭፈው ክርስቲያንና ኦርቶዶክስ የሚባለው ሙልጭ አድርጎ ነው የሚያጠፋው፣ በእስላም ለመቀየር፣ በአክራሪ እስላም ለመቀየር። ኢትዮጵያ የእስላም ካልሆነች አልተኛም የሚል አመለካከት ያለው እልም ያለ በሃይማኖት የተደበቀ አክራሪ እስላም ነው እንጂ ዘረኛ አይደለም። ይሄን ግን አማራው አያውቅም። አማራው ግን እነዚህን ተሸክሞ ቅድም እነ ልደቱ እነ ገዱን ተሸክሞ ሌላ ላይ ሲባዝን ኦሮሞ ጠላቴ ነው እያለ ጥሩምባ ሲነፋ ዘፈን ሲያወጣ ይውላል። አህያ አማራ ስለሆነ ነው። ለምን በለኝ። ጠላቶቹ ግን እነማን ናቸው? ልደቱ፣ ማዛ፣ ራሱ ይልቃል እነ መስከረም አበራ የውሸት ታስረው ያ ዶክተሩ ምናምን የሚባሉ ውሸት ነው። እንደው ሌላው ይቅርና እስክንድር ነጋ፣ ጀዋር መሐመድ፣ ለማ መገርሳ demography መቀየር አለበት። እኔ የታገልኩ ለኦሮሞ ሕዝብ እኮ ነው ያለ ነው። አየው ያን እኮ ነው ኢትዮጵያዊ ነው እያለ ሲከተል ነበር እየነገረው እኔ የታገልኩት ለኦሮሞ ጥቅም ነው ነው ያለ። የኦሮሞ ጥቅም እስካልተከበረ ድረስ አይቀጥልም የሀገር ያለ እኮ ለማ መገርሳ ነው።
ያ ጨፌ ኦሮሚያ ነው ይሄን ያለው። ትክክል።
ጨፌ ኦሮሚያ።
እኔ የቅዱስ ሚካኤል ጽዋ አይደለም።
ኧረ በኢትዮጵያ ቴሌቪዥን እንደመጡ ቁጭ ብሎ ለአማራ ነግሮታል እኮ። ደደብና ደንቆሮ ስለሆነ ነው። ይኸውልህ አማራ ጠላቶች እኮ በእጁ ነው ያሉት። እንደ ልደቱ ያለው ገዱ አንዳርጋቸው፣ እስክንድር ነጋ፣ እነ ጀዋር መሐመድ፣ እነ ለማ መገርሳ እነዚህ ናቸው። እነዚህን አሁን አማራ አስፈላጊውን እርምጃ ቢወስድባቸው
ሀብታሙ አያሌው ሂድበት። ሀብታሙ አያሌው።
4 ኪሎ ክፍት ነው ለፋኖ ነው። ግን እሱ ግን እነዚህን እየሸለመ እነ ሽመልስን ካባ እየሸለመ ጠላቱን ሸልሞ የራሱን አማራ የሚያጠፋ አማራ ይባላል። ሌላ እስቲ ሃሎ ይቀጥል።
Okay።
ሰላም ብያለው። ጥሩ አገላለጽ ነው የገለጻችሁት። እኔ እንኳን አንድ highlight ኡን ብቻ ነው መናገር የምፈልገው፣ ምክንያቱም ተሳዳቢው አስፈራሪው ብዙ ነው ያለው። እኔ በመፍራት ብልክልህ ጉድ ነው የምትለው በጉራጌዎቹ። እንዳውም የበለጠ እኔ
እኔም የስድብ አይነት ነው የተላከልኝ የጉራጌ ሰዎች ስድብ።
አሬ ማስገደል ነው። እኔ አሁን ለጠበቃ ነገ ቀጠሮ ይዘናል። እንደዚህ ከኔ ጋር እንኳን ሳፋጣውን ያቆሙታል። እሱ ለአንቺም ራሱ ይቆምልሻለሁ እያለው ማነው ባለፈው ሞጣም ብትሆን ለአማራው ቀንና ሌሊት ለልጆች መስጠት የሚገባህን ሰዓት ሰርቀ ብቻ ሳይሆን ሰውተህ ጀርመን ስትመጣ ላለው እዚህ ልናገር አልፈልግም። በአካል ነገር ማነው ነግሬሃለሁ። አሁን ወደ መፍትሄው ነው መሄድ። በስድብ የምናመጣው የለም። የዕለት ተዕለቶችን ያው ብሪስቶን ጽፌልሽ ነበረ እና እንዳውም የጠገበ መረጃ ማምጣት እችላለሁ። በአንድ ወቅት ላይ እንግላንድ በምማርበት ሰዓት ላይ አብረው ጉራጌዎቹ ልጆቻቸውን በሃርቫርድ ዩኒቨርሲቲ እና በናቲንገን ዩኒቨርሲቲ ሲያስተምሩ የነበሩ ዛሬ ገበያውን ተቆጣጥረው፣ ለዚህ ነው ሞጣ ለረጅም ጊዜ ብርጅስቶንም አንተ የምትናገረው የከፍተኛውን ፖለቲክ እንዴ ምንጩን ካላደረቅነው ወንዙ ላይ ብንሄድ ውጤት አናመጣም። እኛም ተበሳይተን እንድናልቅ ነው። የስኳር በሽታ እንዲይዘን ነው የሚደረግ ያለ ነው። የደም ግፊት እንዲይዘን ነው ይደረግ ያለ ነው። ወደ point ኡ ለመምጣት ደረሰኝ እንዳውም በውስጥ መጀመሪያ ከእናንተ ጋር ተነጋግረንበት መቅረብ ካለበት እናቀርባለን። ምክንያቱም አገር ቤት ውስጥ ላይ እኔ ደግሞ በ evidence ነው የማመጣው። ሁለቱ ባለሀብት፣ አንድ የአማራ ባለሀብትና አንዱ የጉራጌ ባለሀብት ልጆቻቸውን ውጪ በእንግሊዝ በአሜሪካ አስተምረው ከዛም ከጀርመን አስተምረው አብይ እንደመጣ እኔ ልዋጥህ አንተ ልዋጥህ ጦርነት ተነሳ። እኔ መረጃው አለኝ፣ በእጄ ነው ያለው። የዛሬ 6 ዓመት። So አሁን ለተራው ህዝብ ተራ ህዝብ የለም ሲባል ታች ላለው ህዝብ እንዳይጎዳ ገጠር ከተማ ውስጥ ያለው በማሰብ አርቄ ነው እንጂ መረጃው አለን። እያንዳንዱ ታርጋ ላይ ሄዳችሁ አዲስ አበባ ከዛሬ ጀምራችሁ የምታስታውሱም ልትኖሩ ትችላላችሁ። እያንዳንዱ ልታዩ ትችላላችሁ። በሁለት አይነት መንገድ ነው። አንደኛው ታርጋ ወደ አማራ ክልል የሚሄደው የጉራጌ ወደዛ አይሄድም። የአማራው እንዲሄድና የአማራው እንዲመታ እየተደረገ ነው ያለው። የትልቅ የአማራ ባለሀብት ነው የምነጋገረው። ሁለቱንም አብይ ነው ሽማግሌ ሆኖ ያስታረቃቸው። ምክንያቱም ብርሃኑ ነጋ አለበት። ይሄ እነዚህ ሁለት ባለሀብት የአማራ ባለሀብትና የጉራጌ ባለሀብት ነው። ስለዚህ እዛ ላይ ደግሞ እቃው እንዴት የሎጂስቲክ ስራው እንደሚሰራ ታርጋው ላይ ተለጥፏል። ስሙን ነግራ በውስጥ እናንተ ብርጅስቶን ተነጋግረንበት ማውጣት እንችላለን። ምክንያቱም ስለነካካ ነው። እኛ ስለ ብርቱካኑ ስለ ምንድን ነው አትክልት ተራ የመሳሰሉትን ነበር ያወራ ነው። ገና አንኳ መቼ ነካ ነውና መረጃው በ100% ነው የምንነጋገረው። አሁን ወደ እንትን ለመምጣት ወደ ምንጩ ለመሄድ ከፈለግን ስለ ልደቱ አያሌው ሲጀመር ፕሮፌሰር አንድ ነገር ወቁ። ብዙ ሰው የማያውቀው CIA ማለት ምንድን ነው ነው ጥያቄው። ብዙ ሰው የሚያስበው CIA ስትዩ ወይም ስንለው አሜሪካ ይመስለዋል። ለምሳሌ ለፈረንሳይ የፈረንሳይ ዜጋ የሆነ ነው CIA የሚሆነው። ለጀርመን ጀርመን ዜጋ የሆነ ነው። ለኢትዮጵያ ኢትዮጵያ የሆነ ዜጋ ነው። ከዛ ደግሞ select እያደረጋችሁ ስትገቡ CIA መጥቶ እንዴት ነው የሚያገኘው? አንደኛ በዩኒቨርሲቲ፣ በሃይማኖት ቤት፣ በቱሪስት ቦታዎች እንደ ላሊበላ፣ እንደ ጎንደር፣ ሰሜን ሆቴል፣ አርባ ምንጭ፣ ከዛ ተኪዶ ሰዎች select ይደረጋሉ። አራት አቅጣጫ አለ። Even አሁን አንድ ለምሳሌ እኔ የጠገበ መረጃ ነው ያለኝ። ይሄ የማንንም ዩቱብ ማሟይም አይደለሁም ወይንም እዚህ ፈልጌም አይደለም መጣው። ነገር ግን ድሃ ዘመዶች፣ ያ ድሃ ያስተማረኝ ህብረተሰብ ገበሬው ለሱ ነው የሚያንገረግረኝ እና select ሲደረግ ሀረር ሀረር ነው ያለው። ታስታውሱ እንደው ትንሽ highlight ኡን እኔ I'm short memory እያነበብኩ ምናምን አይደለ፣ ጭንቅላቴ ውስጥ ያለውን አሁን ሶስት ሀገራቶች selected አገር ቦታ አለ። አንደኛ አሜሪካ ፔንታጎን ላይ even የስልክ ግንኙነት አይሰጥም። ሄዳችሁ ታውቂዋለሽ፣ አንቺ ልታውቂው ትችላለሽ። እንዴ select ካለ ሄጄ የማውቀው ስለሆነ መረጃው ነበረኝ አውቀዋለሁ። ኢትዮጵያ ውስጥ ከሆነ አርባ ምንጭና ሀረር ላይ ነው። Search engine optimization ሁሉ አይሰራም የጉግል። ለምን? የፔንታጎኑ የ CIA ው head office ኡ ስለሚሆን። ኤርትራ ውስጥ ላይም እንደዛው። By the way የኢሳያስን መታወቂያ ሙሉ document አለ፣ ልክልሽ እንደሆነ ወይ አለ ካለሽ ከሌላችሁ ልልክላችሁ እችላለሁ። እሱም ቀሃስ ትምህርት ቤት ቀዳማዊ ኃይለሥላሴ ትምህርት ቤት ይማር እንደነበረ እዛ ሰላይ ሆኖ ገና ሲጀምር ስለ ኤርትራ ስለ እነዚህ ስለ system ኡ ስናጋለጥ በመረጃና በማስረጃ ነው። Document ኡ አለን። ከፈልጋችሁት እናወጣዋለን። እኔ ይሄ የዛ አይደለም አውቃለሁ የማለት አይደለም። ህብረተሰቤ እንዴት ነው የማተርፈው ነው ጥያቄ። ወደ solution ኡ እንዴት ነው የምንሄደው ነው ጥያቄ። አሁን ወደዚህ solution ለመሄድ ልደቱ አያሌው መጀመሪያ ፕሮፌሰር አስራትን ሰላይ ሆኖ ከላሊበላ ተመልምሎ እንደ ታክሲ ሾፌር ሆኖ ህዝብን መምሰል አለብህ። መጀመሪያ እየሰለል select እያደረግ ብዙን ጊዜ ከዛ ነው የሚወጡት አንድ የቱሪስት ሀገር ሲሆን እና በዚህ አይነት መንገድ ይሄን ሲያደርግ ቆየ። በዛን ሰዓት ምንድን ነው እያለ የተጫወተው? ኢትዮጵያ እያለ ተጫወተ። Plan A እሱ ነበረ። በ plan B ደግሞ ይዞ የመጣው አማራ ሆኖ መጣ። እናንተም ሞጣም አንቺም ሌሎችም ስናጋልጥ አሁን ደግሞ አማራ የማያዋጣ ሲሆን ደግሞ plan C ወደ ምን መጣ? ወደ ተደራዳሪ ሆኖ መጣ። ይሄን ስታጋልጡበት ባለፈው ጊዜ ቆይቷል። የዛሬ ዓመት ከ2 ዓመት አካባቢ ብርጅቱን ታስታውሽ እንደሆነ ፋንደላይ የጀርመኗ ማን የአውሮፓ ኮሚሽኗ ያወጣችው ህግ አለ በዓለም ላይ የሚፈጸሙ ረሃብ ጦርነት ሳይሆን ዓለምን የሚያስቸግረው polarization፣ ከ polarization መጀመሪያ misinformation፣ disinformation and polarization ብለው ነው ያስቀመጡት አውሮፓውያኖቹ፣ ማነው አሜሪካኖቹም አውሮፓውያኖች የመጡት። ስለዚህ መጀመሪያ ሲጀመር ሄዳለሁ ብሎ አወጣ። አሁን ደግሞ ተከለከልኩ። እኛ እኮ ይህን ያህል ጭንቅላታችን ንፍጥ አይደለም ያለው። አንደኛ የ aircraft ወይንም ደግሞ የአንድ airlines industry አሰራሩ ንገርን ከተባለ አንደኛ airlines ኡ የሚተዳደረው በቦይንግ ነው። ስለዚህ ቦይንግ አንድ customer ወይም አንድ ተሳፋሪ ትኬት የ3 ወር ከገዛ ያ የ3 ወር ትኬቱ access አለው። ያ customer የ airlines ውስጥ ላይ data ገብቶ የራሱን access ማድረግ መብት አለው እስከ 3 ወር ድረስ። ከ3 ወር በኋላ ግን ያ customer እዛን access ማድረግ መብት የለውም። ከዛ ወዴት ይሄዳል? ለ2 ዓመት airlines ኡ ነው data የሚቀመጠው። ከ2 ዓመት ካለፈው በኋላ airlines ኡም data አይቀመጥም። ወዴት ይሄዳል? ወደ ሀያታ። ሀያታ የት ነው ደግሞ? CIA ለ10 ዓመት ይቀመጣል። በዚህ አይነት መንገድ ነው የሚካሄደውና የሚሰራው አሰራሩ። ስለዚህ አሁን እሱ ለማድረግ የመጣው misinformation፣ disinformation አድርጎ polarization ነው፣ ሊያሳስት ነው የመጣው። ይሄም አሁን የአሜሪካኖቹ የ CIA ስራ ስለሆነ፣ እሱ ራሱ CIA ስለሆነ፣ አንደኛ airlines ኡ aircraft ኢትዮጵያ እኮ ኤርባስን ወይንም ደግሞ ቦይንግን ትገዛለች እንጂ አታመርትም። ስለዚህ አለቃው ማን ነው? ቦይንግ ነው። ቦይንግ አለቃዎቹ እነማን ናቸው? Seven Magnificent ናቸው። Seven Magnificent በማን ነው የሚመሩት? Secret friend ነው። Secret friend ማን ነው? Secret family ነው። Secret family ማን ነው? Breakfast prayer ነው። እነ ልደቱ የ breakfast prayer ተብለው የሚጠሩ ለሕክምና ለስብሰባ እየተባሉ የሚጠሩ ናቸው። እንደዚህ አይነት ሰዎች so ስለዚህ ታስታውሱ እንደሆነ አክራሪ የሆነው ኦሮሞ ጠበቃ ከልብ መስሎት ከእውነት መስሎት ለልደቱ ቆሞ እኮ ተገሏል እኮ። የልደቱ ጠበቃ ኦሮሞ ተገሏል እኮ። ለእሱ የሚጮህ ሰው አለ? የለም። እኛ ከእውነት ጋር ስላልተፋታን ለምን ተገደለ ነው ጥያቄ። ያኛው ትክክል ነው። ምክንያቱም ራሱ ታሳሪ መስሎ ተበዳይ መስሎ ራሱ ልደቱ ያንን የኦሮሞ ጠበቃ እንዲገደል ያደረገው እሱ ነው። ይህም መነገር አለበትና አንድ እሱ ነው የምናገረው። በአጠቃላይ ሀገራችን ውስጥ ለሚካሄደው ነገር 10 ቢሊዮን ዶላር ተፈቀደ። 3.5 ቢሊዮን ዶላሩ በይዘት ሁለተኛው phase በቀደም ዕለት ሳወራ እንደሞጣ ወደ ገደለ ወደ ሌላው ስላ no አልኩ። ታስታውስ እንደሆነ ይኸው ትላንትና ተመለሰ ሴትየዋ። የ IMF አለቃዋ ሄዳ ጥሩ ዘግባን የመጣችው 3.5ቱ።
ሃሎ። ይቅርታ ሃሎ። አሁን ይሄ ልክ ነህ፣ የምታጋልጠው መረጃ ሁሉ ትክክል ነው። ግን አንተ ጀርመን ነው ያለው። ለምንድን ነው ጂጂክያ የምትባልን genocider እያወጀች እብድ ነኝ እያለች ይወጣች? ለምን አንተ ይህን አስተባብረህ በውስጥ ለውስጥ ይቺ ሴትዮ ተመጣጣኝ እርምጃ እንዲወሰድባት ወይም ደግሞ በህግ እንድትከሰስ ማታደርግ?
አድርገናል። አልቆምም። አድርገን እኮ ያመጣችው መረጃ
ምንም እሷ ስትቆም አላየንም።
አይደለማ። አይ፣ እዚህ ጋር የህጉን አካሄድ ነው። ብርጅስቶን ታውቀዋለች። የ psychiatrist
Polarization ከማውራታችን በፊት polarity የሚያመጡ እነ ጅጅክያን ማሸነፍ ያልቻል ስለ polarization ነው የምናወራው።
አሀ፣ እሷ እኮ ይኸውልህ በጀርመን ሀገር ላይ የእብድ ወረቀት አውጥታለች እኮ።
መሰናታል።
በዛ እኮ ነው።
እብድ ነኝ ብላ እኮ ነው። አዎ፣ airport ነው ያው።
እና እብድ እንዴት ሰው ያስገድላል?
ምን አልከኝ?
እንዴት ነው እብድ የሆነችው? የትኛው ዶክተር ነው የፈረመላት?
አይ እሱማ በጠበቃ በከፈለክ ሪፎርም አይደለም።
ይሄ የአማራዎች ወሬ ይመስለኛል። የተባለ
አይደለም ሞጣ፣ እሱ እንኳን ተወው፣ እሱ ተወው።
እንዴት ነው እብድ የምትሆነው? እቺ እኮ እብድ አይደለችም። ትበላለች፣ ትጠጣለች፣ ትነሳለች። እብድ የሚባል በዓለም ላይ ለመሆኑ አለ እንዴ?
አይ በዚህ ሀገር አካሄድ
እዚህ ሀገር በ depression recognize
No፣ በዓለም ላይ ትቃወማለህ። ቆይ ይቅርታ፣ በዓለም ላይ እብድ የለም።
ነው ሞጣ። እብድ የለም፣ ግን እኛ አፍሪካውያን እብዶች ነን ስለሚሉን።
ትፋተን። እብድ ከሆነች ከትልቅ ፎቅ ላይ መውረድ አለባት።
No, depression በሚለው
አይ አይ ሞጣ እንደሱ አይደለም። እንደውም ይኸውልህ ብዙዎች ልጆች
መኪና እየተነዳ መቆም አለባት። እንደዚሁ።
አይ ብዙ ልጆች እንደውም document ወረቀቱ ራሱ የሚቀበሉት በኤድስ እና በ depression ነው የሚቀበሉት። ይሄንን እሱን አይደለም አሁን ጥያቄያችን፣ ወደ እሱ እንምጣ።
እብድ የሆነ ሁሉ ይገደል ይላሉ። ለምንድን ነው ጀርመኖች ናዚዎች ናዚ ነው እያሉ እስር ቤት የሚወረውሩት አላለ? ለምንድን ነው የማያዝረከርኳት ወስደው? እብድ ከሆነች ለምን አያስሯትም? ታስራ እኮ ህዝብ እያባላች ነው ብሎ መሄድ እኮ ይቻላል። አሁንም ይሄ ውሸት
አሁንም ትክክል።
ጤናማ ናት። ጤናማ መሆኗ ቪዲዮዋን ወስዶ እኮ ማሳየት ነው።
እሱን ደግሞ የምታደርገው እሱን ደግሞ ሁለተኛው phase የሚገባው ምንድን ነው? የእንትን የበሽተኞች እስር ቤት አለ፣ እዛ መግባት አለባት።
እና ታዲያ እኔም እኮ የምለው መግባት አለባት፣ ከ social media መወገድ አለባት፣ Platform ሟ መዘጋት አለበት።
በጣም ጥሩ። ወደ እሱ ወደ አንተ ሀሳብ ለመምጣት አሁን በቀደም ዕለት አንድ ጥያቄ አንስተ እዚህ እውቀት ያላን ሰዎች ለምንድን ነው መፍትሄ ያልከው? አሁን መፍትሄ የማቀርበው በቀደም
እኔ ይሄንን አላምንበትም። ጂጂክያ እብድ ከሆነች ለምን አያስሯትም?
አይ መታሰር depression እና depression እና ኤድስ
ለምን እንድትታከም በነጭ ዓለም በነጭ ዓለም እኔ ይኸውልህ የተመሰከረለት ሰው በህግ ፍርድ ቤቱ ራሱ ያዛል። እብዱና ሲያገኛት ናት ከተባለች ማለት እብድ እኮ የለም፣ የ frustration ወይም ደግሞ የ depression ወይ ደግሞ የሆነ ሳይኮ ነገር ካለብህ ተነጥለህ ዶክተር ተመድቦልህ መድኃኒት እየወሰድክ
No. እኔ እኮ በአካል ከስሻታለሁ። ቦታ
እያነበብክ movie እያየህ ተስተካክለህ ወደ ህብረተሰቡ እንድትመጣ
ብሪጅስቶን እኔ በአካል ከስሼ አለሁኝ። ይኸውልሽ በአካል ከስሼ የመጣው ጠበቃዬ ጋር መረጃ አለኝ። ሞጣ እንደዚህ አይደለም system ኡን የዚህን ሀገር አካባቢ
ስምህን አጥፋና ለጥፈው እዚህ ጋር ምንድነው ቲክቶክ ምንድነው ቴሌግራማችን ላይ ላክልን አሁኑን እሷን የከሰሳችሁበትን
አይ፣ እንዴ data የሚባል system አለ።
ጠበቃ ይዘህ የከሰስክበትን No,
Data የሚባል በውስጥ መስመር በውስጥ መስመር ላሳይ እችላለሁ።
ቆይ ቆይ፣ በውስጥ አይደለም። ያንተን ስም ሙሉ በሙሉ በ bold አጥፋው። አጥፋና ጂጂ ኪያ የተከሰበ ቁጥሩንም አጥፋው፣ ችግር የለውም። ሌላው ግን አንተን አይመለከትም። እስቲ ለጥፈው ማየት እንፈልጋለን።
ይኸውልህ ያንን በግል process የከሰስኩትን በግል ለአንተ ለራስ ላሳይ ይችላል። እኔ ነኝ ተመልሼ እንደገና ወንጀለኛ ሆኜ የምከሰሰው። Double ክስ ነው የሚከሰሰው። ለራስህ ላሳይ እችላለሁ።
አጠቃልሽ ወደ ዋናው
ይሄ ለራስህ ላሳይ እችላለሁ። ግን ወደ መፍትሄው ከመጣን ወደ ሁለተኛው መፍትሄ ከመጣን የምትተባበሩ ከሆነ ፊርማ ያስፈልገኛል።
የለም፣
የተለያዩ ሰዎች ፊርማ ያስፈልገኛል። እንደገና አሁንም ጠበቃዬን በዚህ ምክንያት እከሌ
ፊርማ አያስፈልግም። በፍጹም ፊርማ አያስፈልግም። ጠበቃ መቅጠር ነው። ሰው ግደሉ እያለች ይቺ ሴትዮ በቀጥታ ታስራ ወደ እብዶች ሆስፒታል መሄድ ነው ያለባት።
አይ ተቋም ነው። ይኸውልህ በተቋም ነው የምካሄደው። እዚህ አሁን የግል ጉዳይ ላደረገው ነው ማለት ነው። አሁን የግል ጉዳይ ሳይሆን በግልማ ከስሼ በሽተኛ ነች ተባለ። አሁን ደግሞ በተቋም ሲሆን ደግሞ ብሪጅስቶን öffentliches ምንድን ነበር የሚባለው በአማርኛ? Öffentliches Interesse።
የ public የሆነ ጉዳይ ማለት መሰለኝ።
Exactly፣ በዛ መከሰስ ትችላለች ነው። እሱ ደግሞ ግል ስታሁን ተቋም መሆን አለበት ወይም ፊርማ ያስፈልጋል።
አንተን ማን ያውቃል?
እ?
ማን ያውቃል?
ማ
አንተን ማን ያውቃል?
ማለት እንዴት ማን ያውቃል ስትለኝ
ከሰሳለሁ ማለት አንተ ተዋጣው ሌላ ሰው ያወጣው ማን ያውቃል?
No, አድራሻውማ ያስፈልጋል ለጀርመን።
ይኸውልህ ሞጣ እንደዛ ለማድረግ ይኸውልህ እዚህ የ private
አይደለም። እኔ አንተ ወረቀቱን ልከከው ያልኩ ሁሉን ነገር አንተን የሚያስገኘውን ነገር ትተህ ግን statement ኡን ህዝቡ ይኸው ነው።
ወደ መፍትሄው እንሄደው ሞጣ። አሁን እዚህ ጋር ለመክሰስ እኔ የራሴ የእንትን አለኝ፣ የአመት ኢንሹራንስ አለ የጠበቆች የዓለም አቀፍ። በዛ ስትገስ ግን ቤተሰቦቼና ዘሮቼ በዚህ ምክንያት እያለቁ ነው። ይሄን ደግሞ የሚደግፉ እንዲህ አይነት የተባበሩ የፈረሙልኝ አሉ። ይሄ ነው አካሄዱ። ከዛ በተረፈ እኔ ሂጄ ነገ የምሸነፍበትን መንገድ አልሄድም።
እኔ ግን ይኸውልህ ጂጂ ኪያን እኔ ግን ከእሷት የሚያውቅ ሰው አለ ብዬ አላስብም።
አረ እንዴ እኛ ከከሰስን አይደለ እንዴ? ማነው እንትና ወጥቶ ያለቀሰው በምንድን ነው ታዲያ?
በፍጹም ብሶባት አልቀበልም።
እንዴ እሷም ሆነች እሷም ሆነች
በትክክለኛ procedure ፍርድ ቤት የሄደ ሰው የለም። ልንገርህ፣ ፍርድ ቤት ግን ይሄን ሁሉ አሁን abuse ነጮች ቢያዩ የእሷን ንግግር ተተርጉሞ በጀርመንኛ ቢቀርብ እርግጠኛ ነኝ deport ያደርጓታል፣ በቀጥታ ያስወጧታል ከሀገር ውስጥ።
ይኸውልህ።
ምክንያቱም አሸባሪ ናታ፣ ለሀገር አትጠቅምም። ስለዚህ ጀርመን ያለው አማራ ለጉራጌ ለጉራው ለተቆጣጠረው ቤተክርስቲያን ሄዶ ማፈንደድና ገንዘብ መስጠት እንጂ ህንፃችሁን እንኳን አላስመለሳችሁም አማራዎች ከጉራ እጅ እንኳን ይቺ ሴትዮ ልታሳስቡ። ትግሬ ቢሆን ኖሮ ግን የተጠናከረ community ስላለው አፈር ድሜ ነው የሚያበላል። ኦሮሞዎች በ24 ሰዓት የተጠናከረ community ያለው፣ አማራ ከወሬ ውጭ ምንም አሰሩ ማውራት አንደኛ ናችሁ።
ቦታ እኔ ላስረዳ።
ስራችሁ አንደኛ ነው። ማስታወሻችሁ አንደኛ ነው። ዓለም አቀፍ ይቅርታ፣ ዓለም አቀፍ ትንተናችሁ አንደኛ ነው። ስራችሁ ግን ዜሮ ነው። ልክ እንደ ፋኖ ነው። 4 ኪሎ አባቴ ርስት እገባለሁ ቀደዳው ምናምን ስልጠናው ታየ ከዘመድኩን በቀለ ጋር እምቦ ከረዩ የተባለ ዛሬ ፋኖ እንኳን 4 ኪሎ ሊገባ ራት መከራከር ላይ አልደረሰም። የአማራ ምሁራኖችም ከሃሎ ጀምሮ ጭብስቲ ፓፕሲ ስላላችሁ የማይባል ነገር የለም። እነ ጂጂያ ግን እንደውም ጠንክረው መጥተው ግደሉ እያሉ ጀርመን ያለው አማራ ሁሉ ዱቄታም ነው ብዬ ነው የማስበው። የሚያስፈራራ ሰው ይጥፋ፣ የሚያስፈራራ ከቤቷ እንዳትወጣ። እዚያ እኮ ልንገርህ ሰው ግደል እያለች ነው። እዚያ ግን ለአማራ የሚቆም ውሸት ነው። ሰላማዊ ሰልፍ ስትባሉ ግን አስታባባራ genocide እያልክ ትወጣለህ። እያንዳንዱ ግን እንደዚች አይነቱን አራጅ በመከታተል አስፈላጊውን እርምጃ ለመውሰድ መግቢያ መውጫ ብታሰጣት ከ social media ቀርቶ አገሩን ለቃ እንድትወጣ ማድረግ ይቻላል። ጀግና አንድ አማራ ብቻ በቂ ነው። ጀግና መረጃ የሚያጠፋ ራሱን ድብቅ አድርጎ አስፈላጊውን እርምጃ የሚወስድ ደፋር ከተገኘ እንኳን እሷ የአቅዘናም ዳልቻ የሚባለው አዲስ አበባ ላይ ወጥቶ ቱክተክ አይከፍት። አማራ ወሬኛ አልኩባይ ውሸታም ስለሆነ በሃይማኖት የተደበቀ ወሬኛ ነው። በባህል የተደበቀ ውዝፍ ነው። ሌላው ብሔርስ ነቅቷል። ኢትዮጵያዊ ነኝ እያልክ ያለቅጣል። ባንዲራ ተለብሶ stop Amhara genocide petition አፈላልጉ። ለምንድን ነው petition ታፈላልግ? ለማጥቃት መቀጠል ብቻ ነው። አንድ አማራ ብቻ በቂ ነው። አስፈላጊውን እርምጃ ለመውሰድ ተመጣጣኝ እርምጃ በአማራ ጠላቶች ካልተወሰደ አያቆሙም። አሁን በእነዚህ ጠላቶች ከነ እስክንድር ነጋ እስክንድርን እኮ ፋኖ የማይመታው እንዳይመስላችሁ ውሸት። ፋኖ ራሱ ከእስክንድር ጋር እኮ በስልክ አየን ሲሞዳሞድ ድርድር ምንግርግር የለም ሲል ቆይቶ አሎ ሻለቃ አየው የሚል የፋኖ መሪ እየሰማ ነው። ይሄን ደግሞ ስናጋልጥ አትናገር፣ ወር እንደው ተው እንደው ተው ትንሽ እንደው ተረጋጉ እንደው ምናምን ይባላል። ሀቁን ካልተነጋገርን መፍትሄው ምንድን ነው? ማለቅ። መፍትሄው ምንድን ነው? መዋረድ። መፍትሄው ምንድን ነው? መዘረፍ። መፍትሄው ምንድን ነው? አገራችንን መነጠቅ ነው። ስለዚህ እስኬውን እኮ ድራሹን የሚያጠፋ ፋኖ አንድ ጠፍቶ እንዳይመስል sniper የሚተኩስ እኮ አለ። ውሸት ነው። የፋኖ ትግል ራሱ መሳሪያው ሊነጥቁት ስለመጡ ነው እንጂ የሸፈተው የአማራ cause ገብቶታል ብዬ አላስብም። እንደ ፖለቲከኛ የፋኖ ትግል የአሁኑ ትግል የከሰመ ነው። የከሰመበት ምክንያት ምንድን ነው? አነሳሱ ምኑም ምንም ዓላማ የለውም፣ መሪም የለውም። ዝም ብሎ ያገኘውን ሲታኮስ ይከርማል፣ እንጀራ ይበላል፣ ይለቃል፣ ለዝና በቪዲዮ ይለቃል። ሀሎ ከሌ ዘመዴ እንዴት ነው ሲል ዘመዴ ደግሞ በኢንሳ በኩል ያስቀርጸዋል። ከዚያ በኋላ ኢንሳውን ቀስ እያለ የነዘሜን ሁሉ የነዚህ ሁሉ እየዋጣ እየተዋረዱ ነው። ምን ማለት ነው ይሄ? እኛ ግን ተናግረን ነበር። ከጠላት ጋር አትነጋገሩ፣ ሚዲያዎችን ምረጡ። ከኦሮሞ ጋር እንዴት ታወራለህ ሚስጥር? ያ ማለት እኮ የተመለመሉ ሰዎች ፍላጎትን አወቁ፣ አካሄድን አወቁ፣ ትጥቅን አወቁ፣ የገቢ ምንጭን አወቁ ብያለሁ። ዛሬ ግን አሁን ፋኖ የት አለ? ለመሆኑ እየተኮሰ ነው? አሁን ብሪጅስቶን ፋኖ እየተኮሰ ነው? የት ገባ?
ኧረ በቃ ከስሟል። የለም።
ፋኖ ግብር ይሰበስባል ሲባል ነው የሰማነው፣ ወይም ደግሞ የመንግስት ሰራተኛ እየገደለ ነው ሲባል ነው ዜና እየሰማን ያለ ነው እንጂ ፋኖ ግን ዳንግላን ተቆጣጠረ፣ የክልሉ መንግስት ፈርጥጦ ሄደ አዲስ አበባ ገባ ሲል አንሰማም። ግን ፋኖ እየተደራደረ እንደሆነ ግን እየሰማን ነው። ይሄ ሁሉ ያመጣው አማራ የሚባለው ዱቄታም ህዝብ ነው። የሚረባ አይደለም። በኢትዮጵያዊነት የታሸገ ውዳቂ ነው። ራሱን አማራ ነኝ ብሎ መግለጽ የማይችል ነው። ይሸማቀቃል። እንደውም አማራ ለማለት እንደውም ይቀሽ ይቀሽ በቃ ቅሽሽ ይለዋል፣ ይደብረዋል። ምሁራኑ ራሱ አማራ እንዳይሉ አንዳንድ የአማራ ዶክተሮች ኢትዮጵያኖች እንዲያው አማራ እንዲያው ትንሽ አማራ የሚባለው ነገድ ትንሽ በደል እየደረሰበት ነው። አንተ ሲባል እኔ ኢትዮጵያዊ ነኝ፣ ጎንደሬ ነኝ፣ ጎጃሜ ነኝ። አየው እንደዚህ አይነት ውለናም ብሔርተኛው ተነስቶ እነዚህ መብላት ያስፈልጋል። ቁርስ እናርጋቸው። የአማራ ምሁራን ተብለው ኢትዮጵያ የሚሉ የአማራ ሃይማኖት አባት ተብለው ኢትዮጵያ እያሉ ህዝቡን የሚይዙትን እስቲ ቁርስ እናርጋቸው፣ ምሳ እናርጋቸው። እነ እስክንድር ነጋ የእንቁላል ጥብስ ብናረጋቸው እነ ልደቱን ይጠፋል ሁሉም። ስለዚህ የት ነው አሁን አንተ ዓለም አቀፍ polarization ምናምን ጉግል ትለኛለህ ምናምን ምን አይጠቅም ያንተ ወሬ ራሱ። ይሄ እናንተ አሁን የዚህ አይነት መጥቶ የተማርን የምትሉ ጅጅክያ እንኳን ማስቆም ያልቻላችሁ የጀርመን አማራዎች ያውም በጣም የተማራችሁ እንዲያው ህጉም ቢበል እንዲያው ተደራጅታችሁ ጥቁር ማስክ መልበስ አቃታችሁ ጀርመኖች። እንዲህ አዲስ አበባ ውስጥ ያለ አማራ እንዲሁ ዳልቻ የሚለውን ፈርሳ እንዲሁ ጥቁር ለብሶ ይሄ ጡንቻ ሲገፋ ብረት የሚውለው ይህን ሶስት አማራ ጠፍቶ ነው ወኔው የተሰበረ በሃይማኖትና በባህል የታጠረ ቆሽማዳ የወደቀ ህዝብ ነው። ፋኖ የታለው የለም። ፋኖ ተኩሷል ሲባል ሰምቼ አላውቅም። ጭራሽ ድርድር እያደረገ ነው። አንዳንዶች እንደውም ሻለቃው እንዴት ነው እስክንድር እኮ አገኘው እንደው በቃ እንደው ተሎ ብለን ድርድር ይላል። ያ ግን የማይወጣ መስሏቸው ውስጥ ነው ሲጮሁ ነበር። እኛ ግን ተናግረናል። የፋኖ ትግል የነፃነት ትግል አይደለም። የፋኖ ትግል አማራን ነፃ የማውጣት ትግል አይደለም። የፋኖ ትግል መሳሪያውን ሊነጥቁት እና አብይ ኦሮሞች አዋግተውት እንደሚመጡ ነግረነዋል። አሁን ያዋጓል ከትግሬ ጋር፣ ነገ ደግሞ ጠመንጃን ይነጥቋል። ተፈራ ማሞ 100,000 የአማራ ልዩ ኃይል በእጅ ገብቷል። መንግስትን ለመገልበጥ አስቤያለሁ ትል ነበር። ለምን አትሄድም ስንለው አልሄድም ነው ያለው። ብልጽግና ስለነበር ነው። ስለዚህ እስክንድር ነጋን በእርምጃ የሚወስድ ፋኖ ጠፍቶ እንዳይመስላችሁ። ምን አገባኝ ነው። ሁሉም ገንዘብ ለቀማ ላይ ነው። ሁሉም በቃ ዝም ብሎ ለመታረቅ እንደውም የሚጠራው ነው እየፈለገ ያለው። እንዴ መሳፍንት እኮ እኛ መረጃ እናውጣ። አባታችን ነው፣ የፋኖ ጠባቂ ነው። ግን ስንት ዲሽቃ ነው የሸጠ ለመንግስት? ጋሽ መሳፍንት ስንት ዲሽቃ ነው የሸጥከው? ለመንግስት ነው አለ የሸጥከው? ለራሱ ለአብይ ሸጥከውና ለምን ስትባል አሁን ዱሽቃ ግዙልኝ አልከን መጣ። 17 ነው ስንት ነበር? ጻፉልኝ እስኪ። ይህን ዱሽቃ ሽጠህ አለው ፋኖ ራሱ። አየው መሳፍንት ራሱ ፋኖ ጎልበት ሲል ወጥቶ ይናገራል። እንግዲህ ይህ ሰው እስክንድር ነው ያስተኛው በሃይማኖት። ፋኖ ደግሞ ደከም ካለ ብልጽግና ሆኖ ጸጥ ብሎ ዳዊት ያሳያል። አሁን በዳዊት ነው። አሁን ዳዊትና መትረጌስ መሳፍንት ተስፉ መትረጌስ ተኳሽ ነው። ጭንቅላት እያየ የአማራ ልጅ ነው። ግን አሁን ይኸው ኦርቶዶክስ እንዴት እንደገደለ ነው። ዳዊት ቅዱስ ዳዊት የተባለ ነፍሰ ገዳይ ባዘዊ ገላውዲሱን ምንድን ነው ይሄ ማን ነበር? ብሪጅስቶን ይሄ ፍልስጤማዊ የገደለው
ኧረ እኔም ስሙ ጠፋኝ። ኧረ ጻፉ።
ጎልያድ።
ጎልያድ ይቅርታ።
ጎልያድን የገደለ ነፍሰ ገዳይ ነው ቅዱስ ዳዊት የሚባለው። የሸለመው ግን እግዚአብሔር ንግስና ነው ስለገደለ። አሁን ዳዊት የጻፈው መጽሐፍ የሚያድን ይመስልሻል?
ኧረ
ጌታ ሆይ ጠብቃት፣ እንዲህ አርጋት፣ በዙሪያ 14 ቅዱሳን መላእክት አስፍርንልኝ፣ ቅዱስ ገብርኤል ምናምን መከታ አርግልኝ፣ መላእክቶችን በፊቴ እንትን አርግ፣ እግዚአብሔር ብርሃኔና ምናምን ጥላዬ ነው ምናምን ይልሻል። ይህን የጻፈው ፈረንጅ ነው። አሁን የፋኖ መሪ የተባለው መትረየስ ተጓዥ የዳዊት የተባለ ነፍሰ ገዳይ ጎልያድን የገደለ መጽሐፍ ሲያነብ ካገኘሽው አማራ አሁንም ደደብ ነው፣ አይነቃም ነው የምልሽ፣ አይተርፍም። በሃይማኖት አስረውታል እንጂ ጋሽ መሳፍንት 17 ነው ስንት ዱሽቃ ነው አይደለም? የአንቺ መረጃ ያለሽ ለመንግስት ነው። ታዲያ ፋኖች አሁን ሲጠይቁ ምንድን ነው የተባለ በጉባኤ ላይ? ለምን ሸጥክ ሲባል የዚያኔ አይ እንደው ጦርነቱ እያለቀ መስሎኝ ነው አለ። እና አሁን ከየት አምጥተን ነው የምንገዛለን የተባለ። አየሽ ዱሽቃ እኮ በጣም ብዙ ነው። አንድ ዱሽቃ ስንት ነው? 21 ነው 17 ምናምን መሰለኝ እኮ በጣም ብዙ እኮ ነው። ፋኖ የማረከውን እኮ። ሌላው ደግሞ በሱዳን በኩል በምንም ታምር ብለን ገዝተን ያመጣ ነው ዱሽቃ እኮ ነው። አያችሁ ያው የተሸነፈ ምናምን ነገር ሲመስለው መሰለኝ ጆሮ ጆሮ ሆናልና አሁን ደግሞ ዱሽቃ ያስፈልገኛል። ከየት እናምጣ ዱሽቃ ሲባል ፋኖ አይ ግዙልኝ ከፋ ዲያስፖራ ቢሆን ያንን ለምን ሸጥከው ሲብ ተብሎ ሲያዝ መልስ የለውም። ከዚያ በኋላ ዳዊትን ይዞልሽ ወጣ።
ዳዊት ወጣ። እቺ የዘመድኩን system ናት። ዳዊት ይዛችሁ ውጡ ያልኩት እኔ ነኝ ብሏል።
አሁን ጋሽ መሳፍንት ያን ዱሽቃ ለምን ሸጥከው? ያን ገንዘብ የት አደረስከው? አሁንስ ዱሽቃ ለምን ግዙልኝ ትላለህ? ልሸጠው ነው ደግመህ? እኔ አክባሪው ነኝ። እነ ዮናስ ሲያዋርዱት እኔ ነኝ የቆምኩለት። እስካሁን ድረስ የፋኖ መሪ ነው ብዬ አስባለሁ። ለምን የፋኖ አባት ነው፣ ክብር አለ። ግን ይሄ ነገር ዱሽቃው የት ሄደ? ለመንግስት ጋሽ መሳፍንት ራስህ ታጋይ አይደለም። አሁን ሳይ ፋኖ ሲያሸንፍ ሲመስል ትወጣና ተኩሳለህ። ፋኖ ደግሞ የተበተነ ሲመስልህ ወደ ብልጽግና ጠጋ ብለህ ደግሞ ታጠራለህ። እንዲህ አይነት ትግል የለም ጋሽ መሳፍንት። እንደውም አንተ ከዚህ በኋላ ቤት ገዝተንልህ ሰርተንልህ መውጣት ነው ያለብህ። ትግሉ ልቀቅ። 75 ዓመት መተኮስ የለብህ። ምክር እየሰጠ ተቀመጥ።
ወጣቶች ተኩሱ። እናንተን እያየ ነው ተኩሱ እኮ ወደ 4 ኪሎ ሊሄድ አልቻለም። ዲሽቃ ከሸጣችሁ ምን ዋጋ ነው? መንግስት ራሱ ሲገዛው ራሱ አብይ እኮ ነው የገዛው። የፋኖን ዲሽቃ አብይ ገዛው እኮ። ጎንደር ውስጥ የተካሄደ እኮ ይሄ እኮ ክህደት እኮ ነው። እኔ ይውጡና የጎንደር ፋኖች ይመስክሩ። እኔ ውሸት አልናገርም። ፖለቲካ ነው እየተናገርን ያለው አይደል? አማራ መንቃት አለበት።
አይ ቅድም እንደው የረሳኸውን ሻለቃዬ፣ እንደው ወደ አንተ ሰፈር ዶክተር እከሌን ዶክተር እከሌን ሰብስብ፣ ሁነኛ ሰዎች ሰብስብና አዲስ ድርጅት መስርት፣ የአማራ ድርጅት። Ideas.
አዝናለሁ በቃ በጣም። ይሄ ሁሉ ሚስጥር ግን ለአማራዎች ለእኛ ተደብቆ ለኦሮሞና ለትግሬዎች ነበር ሲነገር የቆየ። የአማራ ፋኖ መሪዎች ለእኛ ለአማራዎች ደብቀዋል። ለነዘመድኩን ለሰላዮች ሲናገሩ ከረሙ። ኢንሳውን ቀስ እያለ የነዘሜን ድምፅ ሳይቀር አላየሻል ወጣ እያደረጉና ብያውን ጣል እ የአስረስን ድምፅ ወጣ አድርገው ጣል።
ሲሳይ ቶላ ስራውን እየሰራ ነው።
አዎ፣ ከዚያ የዘመድኩና የከለ ንግግር ቆረጥ አድርጎ ጣል። አብይ አየሽ፣ ኢንሳ እኮ ነው የሚከታተሉ። ስልካቸው እኮ እነዚህ እየሰጡ እነ መዋዛ መሐመድ እነ አንከር ሚዲያ ምናምን እኮ እነ ሀብታሙ አያሌው እኮ ነው የሚሰጡ። ከዚያ ቆረጥ ያደርግና ጣል። አሁን የአማራ ፋኖ መሪዎች መተማመን ጠፍቷቸው አይተኩሱም። እንኳን ሊተኩሱ ባህር ዛፍ ውስጥ ይደበቁ፣ ጠላ እየጠጡ የት ይሁኑ፣ አረቄ እየጠጡ ይሆን አይታወቅም። ያ ሁሉ ታጣቂ ደግሞ ያሳየናል እኮ የጎጃም ኮማንዶ የአባታችን ልጅ ነው። አንድ እንግዲህ ወንድ ልጅ የተገደለባት ቁጭት ያደረባት ጎጃም አይተሻታል? ጥቁር ለብሳ አብይ ወንድ ወንዱን ነው የምወልድ ወንድ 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 ብልቶ ከዚህ በኋላ ያንቺ የአንድ ሺህ ልጅ ማን ሊያስተምረው? ትምህርት ቤቱ ወድሟል። ደንቆሮ ወጣት ተፈጥሯል። በምንድን ነው ወንድ ልጅ ወልደሽ ማን ሊያስተምረው? ማንስ እንደኛ ሊቃኘው? እኛንም ነገ ያጠፉናል። ማን ወንድ ሊያስተምረው?
ንገራት።
ማን አስተምሮ ጀግና አድርጎ ሊበቀል? ብትወልጂ እኮ ዝም ብሎ የኢኮኖሚ ሸክም ነው እንጂ ወንድ ወንዱን ወልዳለሁ በቃ ወንድ ይኸውልሽ፣ አማራ መሀይም አድርገውታል። ወንድ ወልደሽ ሲቆይ ምን ዋጋ አለው? ከዚህ በኋላ ክልሉን አውድመውብሻል። ፋኖ ራሱ አውድሞታል እኮ። ውጣ ከ4 ኪሎ ወደ 4 ኪሎ ገስግስ፣ የአማራን ክልል ልቀቅ። ካለቀቅ ከአመት በኋላ ክልሉን ታዩታላችሁ። ህዝቡ ራሱ በፋኖ ላይ ተቃውሞ ያነሳል ያልነው ይኸው እንደና ያለው መንገሻ ያሉ ጀግናዎችን የአማራ ልጆች የተማሩ የደህንነት ጠበብቶችን፣ የወታደራዊ ተቋም ጠበብቶችን፣ የዓለም አቀፍ ፖለቲካ ተንታኞችን ከመረጃ ቲቪ አውርዶ እኮ
ሞጣ የፈረንሳይ መንግስት አሉ።
ሲለቅም የነበረውን ዘመድኩን ለማን እንዲናገርበት ለማድረግ አማራ ነፃ እንዳይወጣ እነ ኤልያስ አቶ አያሌውን ያለ መረጃ አባረው ምን አረጉ? ታስታውሽ ነው የፈረንሳይ መንግስት አገደም ብለው በኋላ ማንን ይዘው መጡ? ዘመድኩን በቀለ። ዛሬ አሁን መረጃ ቲቪ የሚረዳ የአማራ ሰው ነው። የአማራ ሀብታሞች ይረዱታል። የአማራ ሰው ያዋጣለታል፣ ኦርቶዶክስ ያዋጣለታል። ግን ምንድን ለውጥ አምጥቷል? አሁንም ግርማ የተባለ ኦሮሞ አሁን ከዚህ በኋላ አብይ መረጃ ያገኝ የምትል ደንቆሮ ነው። ለምን በለኝ መረጃ ቲቪ አሁንም ያለው ግርማ ካሳ የተባለ መሀይም የብልጽግና ካድሬ ኦሮሞ ነው። አሁንስ መረጃው ከፋኖ ይቀራል።
ሰላም
Okay መጣች። በዛው ይዛ እንድትሄድ ፈልገው እስክንድር።
ሰላም፣ እንዴት ናቸው?
ሰላም ቀጥል።
ሰላም። Okay መተሻል። Okay ይኸውልህ አሁን በአዲስ ሚዲያ ሊመጣ ነው የኢትዮጵያ ኦርቶዶክስ ተዋሕዶ።
እንደ እንትን ነው። I'm sorry, sorry, sorry.
ቀጥይ ቀጥይ። እኔ mute ሆነሽ መስላየው ነው።
አስተካኪ ኔትወርክሽን። ቀጥይ ኔትወርክሽን። ቆይ ብሪጅስቶን ትቆያለሽ። ቆይ ቆይ ገዝቷ ትቀጥል። ኔትወርክሽን አስተካኪ።
Okay።
አሁን መጥተሻል።
አይ እኔ አሁን ስለ አቶ አያሌው መንገሻ ስታወራ በቃ እንትን ይመስል እንደ የሆነ እንደ አባት እንደ መገፋት ታውቃለህ።
ቀጥይ።
እንደዛ ነው እኔ feel የማደርገው። እንዳልከው ሰው የራሱን ሰው እንደዛ ገፍተው በዘመድኩን በቀለ አይነት በረንዳ ዳሪ ይሄን ያህል ጊዜ መድረክ መስጠታቸው ብርጅዬ በቃ ይሄ ነው ሰው የራሱን እንትን እንደ ኩበት እያቀለለ ያው በዚህን ያህል ነው። መረጃ ቲቪዎች ብቻም አልነበሩም። እነ ኢትዮ 360ዎች ሁሉ ነው እንደዛ ያደርጉ የነበሩት ታውቂያለሽ። እንትን ነፍጓቸው፣ ድምፅ ነፍጓቸው እነ በላይ በቀለ ወያን ነው። በጣም እኮ የሚገርም ነው እኮ እውነት። እነ በላይ በቀለ ወያን ነበሩ። እንደዚህ አለ ሞጣ እንደዚህ አለ ማለት ወይ ደግሞ አቶ አያሌው መንገሻ እንደዚህ አለ ላለ ማለት በላይ በቀለ ወያን እንግዲህ እያያችሁት ነው ምን አይነት ስብዕና እንዳለው። እሱን ነበረ እንትን የሚሉትና እንትን ይልሃል፣ feel ታደርጋለህ። በጣም ነው feel የምታደርገው እንደዚህ አይነት ነገር ስትሰማ።